ዓለም ለምትገኙ የእስልምና እምነት ተከታዮች እንኳን ለ1441ኛው ዓመተ ሂጅራ የኢደል አድሃ አረፋ በዓል በሰላም አደረሳችሁ አደረሰን። ተርከንፊ መልቲሚዲያ ከዋልታ ቴሌቪዥን ጋር በመተባበር ያዘጋጀላችሁ ልዩ በዓል መሰናዷችን ተጀምሯል። ሶፊያ ጁሃርና መስፍን መሐመድ ፕሮግራሙን እየመራን ወደ እናንተ እናደርሳለን። በያላችሁበት በዓልን እያሳለፋችሁ ከኛ ጋርም ቆይታ እንድታደርጉ እንጋብዛችኋለን። እንኳን አደረሰ።
እንኳን አብሮ አደረሰን።
በዓል እንዴት እያለፈ ነው?
በዓል በጣም ደስ በሚል ሁኔታ እያለፈ ነው። በተለይ ዛሬ የዛሬ ውሎዬን ከጠየቅሽኝ ብዬ ነው። በዓሉ እንግዲህ ያው ጠዋት ላይ ከጀማ ሰላት መቅረት በቀር ሌላው በዓል በጣም ጥሩ ሁኔታ ነው ያለፈው።
ደስ ይላል። ያው እንግዲህ በዓል ሲመጣ መዘጋጀቱ አለ፣ ለበዓሉ ጉድ ጉድ ማለት አለ። በተለይ ደግሞ የአረፋ በዓል ሲነሳ ብዙ ሰዎች ወደ ገጠር ይገባሉ። ይሄ በዓል ደግሞ በአሁኑ ለየት የሚያደርገው ቀርቷል። ስሜቱም ትንሽ ከባድ ይመስለኛል።
አሁንም እንግዲህ እንደተለመደው የነበረው የኮቪድ ጉዳይ መላው ዓለሙን ያቃወሰ በመሆኑ የሀጂም ስነ ስርዓት ከመቅረቱ ባሻገር በእርግጥ የተወሰኑ ተጓዦች አሉ መሰለኝ አይደል?
አዎ፣ ያው እንግዲህ ሀጅ ሲታሰብ በሚሊዮን የሚቆጠሩ ከተለያዩ ዓለም የሚገኙ እስልምና እምነት ተከታዮች የሚገናኙበት ስፍራ ነው። ራስን ከመጠበቅ አንጻር ነገ በህይወት መቆየት ከቻልክ ደግመህ ማድረግ የምችለው ነገር ስለሆነ እድል አለህ ማለት ነው በህይወት ከቆየህ። ስለዚህ በተወሰነ መልኩ ትንሽ የሚባሉ ሰዎች ሂደው ሀጅ አድርገዋል። እድለኞች ናቸው ማለት እንችላለን።
እድለኞች ናቸው። እንግዲህ ከዛ መለስ ስንል የኢድን ልዩ ዝግጅት ያዘጋጀ ነው በቀቤና ወረዳ ነው። የቀቤና ወረዳ አስተዳደር ለይህን ልዩ የኢድ ፕሮግራምን አሰናድተው ጠርተውናል። እዛ የተደረጉ በርካታ ፕሮግራሞች ነበሩ። እነዛ መሰናዶች እንግዲህ ተመልካቾቻችን እንዲጋበዙልን ምናልባት አንቺ ጋር ዘርዘር ያለ መልእክቶች ካሉ እነሱ እንስማና።
የቀቤና ብሔረሰብ የአረፋ አከባበር ስነ ስርዓት በጣም የተለየና ውብ የሆነ ነገር አለው። እሱን እናሳያቸዋለን። ከዛ ባለፈም የዘቢሞላ ሀድራ እንደዚሁ የሚታወስ ነው። በጣም በርካታ ዝግጅቶችን ይዘን ነው እንግዲህ ዛሬ በዓላቸውን ደማቅ ለማድረግ እዚህ ስቱዲዮ የተገኘ ነው።
እንግዲህ ውድ ተመልካቾቻችን ይህን የኢድ ልዩ በዓል አብራችሁን እንድትቆዩ በአክብሮት በድጋሚ እንጋብዛለን። አብራችሁን ሆኑ።
Ameto birrina rafat malallamo shulida kamota. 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 Birri arafat ametteritara mentuwe sitkesi zugafushita muruko kisi ሁለት ለጊታ ሙሩኮ ኪሲ ሁለት አንጂሳ።
ከብሔራችን ካሉት ሴቶች አምስትም ሆነን ስድስት አንድ ላይ ቡሪ ኡፋ በርጊናም፣ ቡሪ ኡፋ በርጊናም ማለት ቅቤ ለጋውን ገዝተን አንድ ላይ እንጨምራለን።
አሜቶ ብርና ረፋ።
የቅቤ አጨማመር ኡፋ ቅቤ ለጋ ቅቤ ገዝተን ሁላችንም አምስትም ሴት ሆነ ስድስትም ሴት ሆነ ኡፋ ቡሩ ብለን እንጨምራለን። ቅቤ ማለት ነው። ቅቤ ለጋ ቅቤ ገዝተን አንድ ላይ ልክ አለው። በምን ቆርቆሮ አለ፣ በቆርቆሮ በእንጨት ይሄ ደረሰ ይሄ አልደረሰም የሚል ነገር ከቅቤ ሰፍረን ያው አንድ እናት ትቀበላለች። አምስትም ሆነ ስድስትም ሆነ በሰኔ 2 እና በሰኔ 3 ሂደን እስከ ስንት ድረስ እስከ ጥቅምት 15 ቀን ድረስ ቅቤ እንጨምራለን። ያን ጨምረን እንሰበስባለን። ከማንም እንሰበስበው
አው ቡሪ ጦፈንታይ ይኸው መገን አሷ ቀርቻ አሷ ቀርቻ አሷ ጉመራ ፉልዬ ብረ ብረ ጉመራ ፉልዬ ጉመራ ፉልቴን አስዬ ቆሃኑ አስዬ ጉመራ አስኖ ጉመራ ኢንቶ ጉመራ አንጎ ብረ ብረ መገን ይልስን ቀርች ጩላታ ነፎለ ሲሱ ጩለ ነፎለጪቱ ሚአለ ቦ ነፎለጭ አሜተኑ ወገሬቲን አሜቱ ባዱ ወገሬቲ መንግስት ወገሬቲ ኩጩለ ወገሬቲ መገን አሷ አኒንጋ አሳንኪነ ቀድሪ ቀርች አሰ አላሁመ ሰሊ አሚን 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 አሚን።
የቅቤ እቁብ ማለት ሰው የብር እቁብም ይጥላል፣ የእቃ እቁብም ይጥላል። እኛ ደግሞ የቅቤ እቁብም እንጥላለን። የቅቤ እቁብ ማለት አሁን የሌለው ሰው ሊኖር ይችላል። ሁሉ ሰው አይሳካለትም አይደለም? ሁሉ ሰው ላይሳካለት ይችላል። ቅቤ እቁብ እንጥላለን። ኡጆ ይባላል፣ ኡፈ በርጉ ይባላል በቀቤንኛ ማለት ነው። ኡጆ ኡፈ በርጉ ሁለቱም አንድ ነው፣ ያስኬዳል። ከሰኔ 1 ጀምረን በቃ እናጠራቅማለን፣ ቅቤ ማለት ነው። እናጠራቅማለን። ካጠራቀምን በኋላ በቃ በየቤቱ ቤቱ ዞረን እቁብ ነው እንደ እቁብ እንጥልና እድል የደረሳት ሴትዮ እጣ የደረሳት ሴትዮ ይሰጣታል። መጀመሪያ በትልቁ እቃ የተቀበልኩትን መጀመሪያ የተቀበልኩትን ነው እኔ የሰጡኝ፣ የሰጠኋቸውን ነው የሰጡኝ። በኋላ ደግሞ በትንሿ እቃ እንዳየሽው ብድር ነው የሰጡኝ። እኔ ብድር ተሸክሜያለሁ። አሁን የሰዎቹ የአምስቱም ሴቶች የዘመዶቼ፣ የጎረቤቶቼ፣ የእናቶቼ ቅቤ በሲኒ እኔ ላይ አለ ማለት ነው። የተበደርኩት አለ በላይ ላይ። እነሱ ደግሞ ሲቀበሉ ቀን ከፍላቸዋለሁ፣ የወሰድኩትን ከፍላቸዋለሁ። አሁን ቅቤ ቤት ውስጥ ካለን ንጠን የቤታችን ቅቤ አውጥተን ነው የምንወስደው እቁብ ቦታ ይዘን ስንሄድ። ከሌለን እንኳን ከዛ ከእቁቡ ላንወጣ ከገበያ ገዝተን እንደዛ ወስደን እንጨምራለን።
ቆጫችን በስም ልዩነት ያሉት የቆጮ የእንሰት ቆንጆች የቄሲዮ እንለዋለን፣ የመራቴት እንለዋለን። ያ ተፍቆ ለዓመት በዓላችን እናዘጋጃለን።
አረፋችን ደግሞ ሲመጣ ቅቤያችን ባዘጋጀንበት፣ ቆጯችን ባዘጋጀንበት ልጆች ወጣት ያለን ቤት ላይ እንጨት ይፈለጣል፣ አጥር ይታጠራል።
ረፈታሜቶ እንዴ መላ አወላላላ አወላላ ፍታሜቶ እንዴ መላ ይጌደሬ ኮና በርገሞ ገባ ዊሚያ ፎናኔ።
እነሱ በታጠሩበት ላይ እህቶ ልጆች ሴት ልጅ ባለበት ቤት ላይ ቤት ያጸዳሉ፣ ደጅ ያጸዳሉ። ቤት ያጸዳሉ ማለት ቦኩ ጠረጋ ቦኩ ዘንጊረ ጣለልታ ኢሱ ጣለልቲ ኬኦች ኡሩት አባሳ። ያ ማለት ኡሩት አባሳ ማለት ሴት ልጆቻችን ቤት ይጠርጋሉ፣ ግድግዳውን ይለቀልቃሉ። ከዛ የቀረ ደጅ ወጥቶ በር ያለ ነገሮች ቆሻሻውን ያነሳሉ፣ ያጠራርጋሉ። እነሱ ይሄን ሰርቶ ከተነሱ በኋላ ደጅ ላይ ሲጠርጉ ሲያጸዳጁ ኢሊሾነ ኢሊኖሚ ከጡማ ዘማኒ ተሽቴኒ ከጡማ ዘማኒ ተሽቴኒ ይሉታል።
ኢሊኖሚ ኢሊሾነ ከጡመ ዘማኒ ተሽቴኒ ከጡመ ዘማኒ ተሽቴኒ ሾነ ከጡመ ጠዋኒ ሀረፋት።
አሜን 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 አሜን።
የሴቶች አረፋ እንለዋለን። የጎመን አረፋ ማለት ነው። የጎመን አረፋ ማለት ያው ገበያ ላይ ገዝተን እናመጣለን። አንድ ላይ ጎመኑ ከሴቶች ከጎረቤት ጋር የእሷም ሄጄ እሰራለሁኝ፣ የኔውም መጥታ ሰዓት ከሌለን ታግዘኛለች። ከዛ ዱዓ እየሰራን እሷ ጋር ምን ቢያልቅ አልሐምዱሊላህ አላህ በረካ ያርጋችሁ፣ አዎ ለአመት አመት አላህ ያስቀምጠን፣ ሳይጎልም ሳይጎልም አላህ ያስቀምጠን ብለን ዱዓ ሰርተን የኔው ስንጨርስ ቀርጥፈን ምን ብለን አጥበን በእንስራ ውስጥ ጨምረን አንዷ ጋም እንሄዳለን። አንዷ ጋም ሄደን እንደዛ እሷ ጋም እንደዚህ ሰርተን እሷም ዱዓ ሰርታ አልሐምዱሊላህ አላህ ሳያጎድል ከልጆቻችንም ደግሞ አላህ በሰላም ያድርሰን፣ አላህ ልጆቻችን ደግሞ በሰላም ያምጣቸው፣ ቤተሰብ ጠዋትም ያወጣ ቀንም ያወጣ አላህ በሰላም ያምጣቸው ብለን ከአንድ ቤትም እንደዛ ዱዓ ሰርተን ጎመናችን እዛው አስተካክለን እዚህ ከመጣን በኋላ ያው እኛው ነን የምንቆርጠው። ጎመኑ ከቀቀለ በኋላ እናወጣዋለን። ከዛም በኋላ እንጨምቀዋለን። አንድ ላይ ቆርጠን ያው ባለ መሰረት ሁላችን እንሰራዋለን።
እነዚህ የሚለፉ ልጆቻችንም አላህ ይጠብቃችሁ፣ እናንተንም አላህ ይጠብቅ። ሁሌ እንብላ፣ ሁሌ እንጠጣ፣ ሁሌ እንኑር። አልሐምዱሊላህ ረቢል ዓለሚን። አላሁመ ሰሊ።
የእሷ ጋም እሄዳለሁኝ፣ እኔ ጋም ትመጣለች፣ እሷ ጋም እሱን ከጨረስን በኋላ ቤተሰብ ያለውን ያው ሴትም ያለውም ወንዱም ያለውም እሷም ከቤቷ ትሰራለች። መጅቀን አንድ ላይ ነው የምንሰራው። እሷ ጋም ራሷ ካለ ቤተሰቧ እኔም ከቤተሰቤ ጋራ ያ ጎመን ክትፏችን ያው ከቀቤና ያለ ባህል ዛሬ አረፋ ደረሰ። ሲደርስ ቆጯችን አውጥተን አዘጋጅተናል። የኔ ቅቤን አዘጋጅቻለሁኝ። የኔ ያለኝን ኬሻ ነው ጂባ ይናንስ ጂባ ይናሚ ኢሱ ጣጦት ኡሮታ። ጣጦት ኡሮታ ማለት ለሳሎንና ለመሰሶ ሄልቾ ጊደኒ። ሄልቾ ጊደኒ ማለት መሰሶ ነው። በአማርኛ መሰሶ ነው የምንለው፣ በቀቤንኛ ሄልቾ ነው የምንለው። ጎርደቴች መልሲታ ዋሽን አፉሽናንስ። ጎርደቴ ማለት ምድጃ የምናስቀምጥበት ነው። ጎርደቲታ ይናንስ። ጎርደቴ ማለት ያው እናንተ ወይ ልታውቁት ትችላላችሁ። ጎርደቴ ማለት ሶስት ምድጃ ያለ ስድስቱ አንድ ላይ ይቀመጣል። የባህላችን ነገር ስለሆነ የቀቤና የባህላችን ነገር ስለሆኑ ጭምር ነው። ይሄን እንሰራለን። ሜንቲ አረፋታ ማለት የሴቶች አረፋ ማለት ነው። የሴቶች አረፋ ማለት ልዩነቱ አይቤ ይገዛል፣ ጎመን ይገዛል፣ ይዘጋጃል። ሁሉም ነገሩ ተዘጋጅቶ ያው ቤተሰብን ሰብስበን ሺሸደነ ኢቢንስ ሺሸደ ኢቢንሳም ቦኪ መነ ገይናም። ቦኪ መነ ገይናም ማለት ሺሸደ ኢቢንሳም ማለት ጣባቱን አሙቀናል ማለት ነው። ቦኪመና ገይና ማለት ቤተሰብ ጠርተን ልጆቻችን የሆነ ከባለቤቴ ጀምሬ ልጆቼ አንድ መጉደል የለባቸውም። ልጆቼን ሰብስቤ ያው ኬሳም ማለት አነሳለሁ። ኬሳም ማለት አነሳለሁ። ልጄንም የሚያስፈልጋት ከጓደኞቿ ጋራ ግድግዳን እንትን ያለቿ እሷም ለኔ ስትል ሶስት ቅጠሉን አንስቼ ለሷ ሰጥቻት እሷም ለጓደኞቿ ታስቀምጣለች። ማስቀመጥ በቀቤንኛ አፉሽታ ሰስ ጩላት ኢሴን በርገን ዘንጊረ ጣለልቶ ጩላት ሰሱ ጥረሲ ኬሽ አጉር አፉሽዩም ኢሲቼ ተሩ ጩሉ ይጠመነ ኦርቲ ልጄም ሲጠይቀኝ ለሱም ኢሲየሁ ኬሽ አስዩንስ ለሱም አንስቼ ሰጠውት ለልጄም ሰጥቼዋለሁኝ። እሱ ቦሎግራም ኢሱ ጦንፎም ኢሲ ርቹስ ጦንፈነን መርቸስ ጦንፋሚስ የወደረ ብለን ነበር። የወደሩሲ ቲሚ ጂባ ይናንሲ እሱ ቲሚ ጂባ ማለት በአማርኛ መመገቢያ ቆጮ መመገቢያ ነው የምንባለው። በእኛ ቋንቋ ቲሚ ጂባ እንለዋለን። በአማርኛ ደግሞ ስንነጋገረው የቆጮ መመገቢያ።
ተመልሰናል። በዓልን ከኛ ጋር ያሳለፋችሁ ስለሆነ በጣም ደስ ብሎናል፣ እናመሰግናችኋለን። በድጋሜ እንኳን ለ1441ኛው ዓመተ ሂጅራ የኢደል አድሃ አረፋ በዓል በሰላም አደረሳችሁ አደረሰን። አሁንም ቆይታችሁ ከኛ ጋር እንዲሆን በአክብሮት እንጋብዛችኋለን። ቀደም ሲል እንግዲህ የሴቶች አረፋ ፕሮግራምን ከቀቤና ወረዳ ተከታትለን ተመልሰን ነበር። ቀደም ሲል የሴቶችን አረፋ በዓል አከባበር ስነ ስርዓትን ተመልክተን ነበር። በእርግጥም ቀጣይነት ይኖረዋል፣ በዚሁ አናበቃም። ግን እንዴት አየኸው የመጀመሪያውን ክፍል?
በእውነት በጣም ጥሩ ነበር። በተለይ የሴቶች ጉድ ጉድ ማለቱ፣ ድካሙ፣ ሴቶች በአረፋ ከመጀመሪያው ጀምሮ ትልቅ ኃላፊነት የሚጣለው እነሱ ላይ መሆኑን አይተናል።
እውነት ነው።
እዛ መሀልም ደግሞ ወዲያ ወዲህ ስትሉ ስለነበር በተለይ አንቺ ያው ሙያሽም የተፈተነበት ዝግጅት እንደነበር ነበር አይደል?
አዎ።
እንደዛ ነበር።
በነገራችን ላይ በጣም ብዙ ቤተሰብ ነው ያላቸው። አንድ ያስገረመኝ ነገር ከባህሉ ባሻገር እዛኛ የሄድንበት የዘቢ ሞላ ቀበሌ ውስጥ ሀጅ መሐመድ አሚን ቤት ነው ያረፍነው የነበረው። የባለቤታቸው ወይዘሮ እልፍነሽንም በዚህ አጋጣሚ በጣም እናመሰግናቸዋለን። ቦታው ላይ እንግዲህ በጣም ትልቅ ነው ቤቱ። እኔ እንደውም የመጀመሪያ ጥያቄ ለምንድን ነው ቤቱ ትልቅ የሚሆነው ብዬ ነበር። ቦታ ስላለ ነው ወይ ስል በጣም ብዙ ቤተሰብ ስላለን ለዛ ነው ትልቅ የሚሆነው ቤታችን ብሎም ነግረውኝ ነበር። የቤተሰብ መብዛቱ ደስ ይላል። ሌላ ሰው ለሚያስፈልግህ አይመስልም እና በጣም ብዙ ናቸው። ደስ የሚል ፕሮግራም ነበረ።
እንዴት ነው መሰለሽ አሁን ሶፊ፣ እዛ አካባቢ በተለይ በቀቤና ብሔረሰብ የቤት አሰራራቸውም ለየት ይላል። ከፍ ብሎ ሰፋ ያለ በርካታ ቤተሰቦቻቸው እንዲያስተናግዱላቸው አድርገው ነው የሚገነቡት እና ያየናቸውም በአንድ ቤተሰብ ውስጥ ያለ የራሳቸው የቤተሰብ አባላቶች ስለሆኑ ለየት የሚያደረገው እሱ ነው። ጥሩ ጊዜ እንደነበረ አምናለሁ። በዚሁ ግን አያይዘን ስለ ዘቢ ሞላ አድራ መስጂድ ብናወራስ? ስለዚህ በዚሁ አያይዘን በዘቢ ሞላ አድራ ከሀጂ መሐመድ አሚን ጋር ያደረገውን ቆይታ ብንጋብዛቸውስ?
መልካም። በዛውም ደግሞ የአንድ መንዙማ ያዘጋጀ ነው አለ። እሱንም ተከታትለን ተመልሰን እንገናኛለን። አሁንም በያላችሁበት በዓልን ከኛ ጋር እንድታሳልፉ እንጋብዛችኋለን። መልካም በዓል ይሆንላችሁ። ኢድ ሙባረክ።
ይሄ ቤተ መጽሐፍት እንጠቀምበታለን። ቦታው ግን በሰፊው ለመስራትና ለማሰራት ሲቻል አቅም ውስንነት ገድቦን ብዙም አልሄድንም። ይሄ የሆነው ደግሞ ከተማ ጥግ ነው። ብዙ እንግዳ ይመጣል፣ ብዙ ቱሪስት ይመጣል። እና አሁን እዚህ ጋር ያለው መጽሐፍ እኔ አሁን ስሜት ውስጥ ነው የገባሁት። ትልቁ ስጋቴ ምንድን ነው? እዚህ ቤት ያለው መጽሐፍ በዚህ ጠባብ ቤት ውስጥ ታጭቆ ታፍኖ እየተበላሸ ነው ያለው። አሁን እናንተ ስትገቡ ጠረኑ አላስገባም ብሏቸዋል። በግሌ ለመንቀሳቀስ በግሌ ለመስራት ላይ ነኝ ያለሁት። መቼም ይህን ያህል የለፋሁበትን ነገር እንዲወድም ዝም ብዬ አላየውም፣ እንዲወድምም አልፈቅድም። ሌሊት ዘብ እየጠበቅኩ ዋጋ የሚያወጣ ለጊዜው ትርፍ ብር የሚያስገኝ ንብረት እዚህ ውስጥ ነው አለ። ግን ለኢትዮጵያ ሕዝብ ቢውልሳ፣ የኢትዮጵያ ሕዝብ ቢጠቀምስ፣ የኢትዮጵያ ታሪክ ከፍ ቢልስ፣ ቱሪስቶችን ቢስብስ፣ ቱሪስትም ወደዚህ መምጣት ጀምረዋል። ኢትዮጵያ ውስጥ ለዘመናት የቆየ እስልምና እንትን እንዳለ ተረድተው እየመጡ ነው ያሉት። መሻኾች እንደነ ኑር ሁሴን፣ እንደነ አባድር፣ እንደነ ፈቂ ዑመር፣ ሶፍ ዑመር የመሳሰሉ ትልልቅ ዑለማዎች መጀመሪያ የገቡ ሶስቱ ዑለማዎች እውቀት ይዘው ነው የመጡት። በኢትዮጵያ ውስጥ አሰራጩ። ጽሁፉም ምኑም አሁን ሰንሰለቱ አለ እስካሁን ድረስ ከባሌ ጋር ያለው ሰንሰለት አለ፣ ኪታቦች አሉ። ከባሌ ጋር ያለን ግንኙነት እንዳለ እዚህ ቤት ውስጥ ታሪኩ አለ። እውቀቱም ከዛ በኩል ነው ፈልሶ የመጣው። እዚህ ጋር ብዙ ዑለማዎችን አፍርቶ ብዙ ስራ ተሰርቷል። እዚህ ጋር ያ ሁሉ ለሀገር ሰላም ነው፣ ለሀገር አንድነት ነው፣ ለፍቅር ነው። ማህበራዊ ኑሮን ነው ያስተማሩት። ማህበራዊ ኑሮን ነው። ከህግ በላይ ሃይማኖት ነው ሀገር የሚጠብቀው። ከህግ በላይ አላህ ምን ይለኛል በሚለው ነው ሀገሪቷ ተረጋግታ የምትኖረው። አሁን አሁን እያነሰ የመጣ አላህ ምን ይለኛል፣ አላህ ያያኛል የሚለው ስለጠፋ ነው ወንድም ወንድሙን መግደል የጀመረው። መደፋፈር ስርዓቱ መልቀቁ የመጣው ይሄ ግብረ ገብነቱ እያነሰ ሲመጣ ነው። ይሄ ሁኔታ ሲፈጠር የመጣ የምናየው ማለት ነው። የምሁሮች ሰፈር ነው። ጉራጌ ምሁር ይሄ ገራባ ላይ ክርስቲያኖች አሉ። ሽፍታ መጥቶ ሲወራቸው አያቴ ጋር ነበር የሚልኩት እና ሽፍታው ደግሞ ሙስሊም ከሆነ አያቴ ጋር ይልካሉ። እዚህ ሊወሩን ነው ቀጥረው ነግረው ነው የሚመጡት። ሽፍታ በዛን ጊዜ የነበሩ ሽፍቶች ሊመጡን ነው ሊወሩን ነው ሲሉ እሳቸው ደረሳቸውን ሰብስበው እዛ ጋር አለ ዲሞትፈር የሚባል ጠመንጃ፣ እሱን ይዘው ሁለት ደረሶቻቸውን ይዘው በር ላይ ይቀመጡን እኔን ገለህ ነው የምትወርሰው ክርስቲያኖቹን ይሉ ነበር። አያቴ ማለት ነው። የነበረ ነው በደማቸው ውስጥ የገባ ለእኛ አስተላልፈውታል እንዳለ ነው ያለው። ማንም የማንም لا إكراه في الدين قد تبين الرشد ግልጹ ከተገለጸ በኋላ ማስገደድ የለም በእስልምና ብሎ የተደነገገ ህግ አለ። በስሙ ወለኔ፣ ጉራጌ፣ ኦሮሞ፣ አማራ ሁሉ የሚስተናግድበት ቤት ነው። አማራ አይባልም፣ በጎሳ አይጠራም። የሰሜን ሰዎች ይባላል። ወለኔ አይባልም፣ የላይ የምስራቅ ሰዎች በአካባቢው ስም እንጂ ወላሂ ብሔሩ አይጠራም። ነውር ነው። እዚህ አላደግንበትም፣ አልሰማነውም። ለምን ይሰማዋል? ያ ደረሳ ያ ተማሪ ይሰማዋል በሚል እንዲህ ተከባብሮ የኖረ ህዝብ ነው። ይሄ እንዲቀጥል የሚያደርግ ቤት ነበር። ይሄ እዚህ ውስጥ ያለው እንደዚህ አይነት መድኃኒት ይዞ ነበር የተቀመጠው። ብለፋ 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 በዚህ በሩጫ ዘመን በዚህ ዘመን አላህ ያሳያችሁ፣ እኛ እንዲህ ተንፋቀን እንችላለን። ተንፋቀን ይህን ነገር ለህዝብ ለማድረስ ተጠብቆ እኔ በጣም ነው የማዝነው። ድካሜ ሁሉ ከንቱ እየሆነ ነው መጣው። ምክንያቱም እየበሰበሰ መጣ። በክረምት ስለመጣችሁ ነው ውስጤ ተነክተዋል አሁን። ምክንያቱም በሰበሰ ቤቱ ሲበላሽ ሀገር እያለ ከጥፋት ለማዳን የተደረገ ሙከራ ስለሌለ የኢትዮጵያ ህዝብ ንብረት እየተበላሸ ነው ያለው እዚህ ጋር። ወላሂ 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 እላችኋለሁ የኢትዮጵያ ህዝብ ንብረት ነው። እኔ በግሌ የሰበሰብኩትም የኢትዮጵያ ህዝብ ንብረት ነው። አባቴም አያቴም ደግሞ ያስቀመጡት መጽሐፍ ወቅፍ ነው፣ ወቅፍ ሊላህ ነው። ማንም ተጠቃሚ ሰው ተጠቃሚ ሙስሊም ወንድሞቻችን እንዲጠቀሙበት ነው። እዚህ ጋር የሙስሊም ቤተ መጻሕፍት ነው የሚባል ጥበት ካለም ተሳስተዋል። ለሙስሊም ብቻ አይደለም የሚያስተምረው፣ ለሙስሊም ብቻ አይደለም ሰላምን የሚያበስረው። ነገሩ በአረብኛ በመሆኑ ነው እንጂ። አዎ ሌሎች ወደፊት ያለን እንትን ደግሞ ምንድን ነው መጽሐፍ ቤቱ ሲሰራ ውድ ውድ የሆኑ መጽሐፎች ለተማሪ እዚህ ጋር ሁለት ዩኒቨርሲቲዎች አሉ። ለተማሪዎች ኮሌጅና ዩኒቨርሲቲ አለ። ለተማሪዎች በቅርብ ውድ የሆነ በዋጋ ገዝተው የማይችሉ ተማሪዎች የሚያነቡበት ሁኔታ ለማመቻቸትም ጭምር ነው እቅዳችን። እዚሁ መጥተው እግረ መንገዳቸው የዲኑንም እንዲያዩት ነው እና በዚህ በኩል ያለ እንትን ሁኔታ ይህን ይመስላል። እኛ ክፍት ነው ያደረግነው፣ ተባብሩን እያለ ነው ያለ ነው። ይሄ ነገር እየተበላሸ ነው። እንዲያው እኔ እንዲያውም ማጠናከሩን ቀጥዬበታለሁ ኪታቦቹን። አሁንም በእጄ ያልገቡ ብዙ ኪታቦች አሉ። በሞባይል እየተላከልኝ ድሮ ኪታቦች ከአባቴ ብዙ ስራ ተሰርቶበታል። በነገራችን ላይ ከዚህ ቤት ትምህርት የቀሰሙት ባሌ አርሲ ውስጥ ባሌ ውስጥ ጨርጨር የመሳሰሉ እነ ሰይድ ማንቁልን የመሳሰሉ፣ ሰይድ ሐሰንን የመሳሰሉ፣ ሰይድ ሁሴንን የመሳሰሉ ባሌ ጨርጨር ውስጥ በሰፊ እነሱ ደግሞ ቅርንጫፍ ብዙ አስፈርተው ብዙ እውቀት ከዚህ አቶ ሐሰን ከኛ ጋር ሊተባበር የቻለው ከኛ ጋር ሊያግዘን ወደዚህ የመጣ ለጉብኝት በሄደበት እዛ ማስትሬቱን ለመውሰድ ጽሁፍ ሲያዘጋጅ እዛ ሲሄድ ሰዎቹ ሲናገሩ በእንባ ነው ያስረዱት። ምንድን ነው የሚያስለቅሳቸው? አይ ቦታው እንዲህ በተራ የሚወራ ቦታ አይደለም፣ ብዙ ስራ የተሰራበት ነው፣ እንዲህ ነው እንዲህ ነው ብሎ አስለቅሰውት ሲጠያይቅ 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 መጣ፣ እዚህ ደረሰ። ይሄ እንግዲህ የቦታውን ክብደት ትልቅነት ነው። እኛ እንደኛ አይነት ኮሳሳ ሰው አልነበረም ሲመራው የነበረው።
እንደኛ አይነቱ አልነበረም። እዚህ ጋር ጎርፍ ነበር ሰው ለጉብኝት የሚመጣ፣ ለእውቀት የነበረው በጣም ብዙ ኸልቅ ነበር የሚመጣው ወላሂ። ታዲያ ይሄ አባ ጀፋር ለምሳሌ እዚህ ሲወጡ ሲወርዱ እዚህ አርፈው እዚህ ካሉት ዑለማዎች ጋር ተገናኝተው ነበር የሚያልፉት። ከዛም ደግሞ ከአያቴ ጋር ቀጥታ ግንኙነት ፈጥረው የተለያዩ ስጦታዎችን አበርክተው፣ ለምሳሌ እዛ ጋር ያለው ትልቁ ቁርአን የእሳቸው አባ ጀፋር ለአያቴ በስጦታ መልክ የሰጡት ነው። ሌሎችም ሌሎችም ስጦታዎች አሉ። በወቅቱ የነበሩ የሚታዩ ንጉስ እሳቸው ነበሩ። በጣም ከፍተኛ ትብብር አድርጓል ለዚህ ቦታ። የተለያዩ ከአፋር በኩልም ከሀረር በኩልም ከነበሩት ዑለማዎች ጥሩ ግንኙነት ነበር። ያውም በዛን ጊዜ ግንኙነቱ የሚደረገው በፈረስ ነው። በእግር እየተጓዙ ለዲን ባላቸው ጉጉት እዛ ጋር ጥሩ እውቀት ከሀረር መጥተው እዚህ ጋር እዚህ ይማሩ ነበር። ሽሮ ሼህ ተብሎ ቁርአን፣ ተፍሲር፣ ነሕው እያስተምረው የነበሩት ሽሮ ሼህ፣ ሼህ አብደላህ ሀረሪ የሚባለው በጣም የታወቀው ዓሊም እዛ ጋር ፎቶአቸው አለ። እሳቸው ሁሉ ተፍሲር የቀሩት ከሽሮ ሼህ ከአጎታችን ነው፣ ከሀሰን ጀሞ የአጎት ልጅ። ይሄ እዚህ አካባቢ በሙሉ የእውቀት አካባቢ ነበር። አሁን ብዙ ቦታ ላይ ያሉ ቤቶቹም ይፈራርሰዋል፣ አንዳንድ ነገሮች ተዳክመዋል፣ ያሉም አሉ። አልሐምዱሊላህ ለዚህ ደረጃ በቅተናል። እኔ ስጋቴ ከዚህ በኋላ ያለው ነው። ልናስቀጥል እንችላለን። ተራ ነገር ነው። የማያስፈልግ ከሆነ ማስወገድ ይችላል መንግስት። እኛ ሰጥተነዋል። የማያስፈልግ ነው ብሎ ካለ ማስወገድም ይችላል። ለምን እኛ ለጭንቀት ዳርጎን ዝም ብሏል? የሚያስፈልግ ከሆነ ደግሞ ይቀመጥ፣ ያኮራዋል፣ ነገ ይጠቀምበታል። አይስተካከልም፣ መንግስት ለዚህ ጉዳይ ትኩረት አይሰጥም አልልም። ወደፊት ሊሰጥ ይችል ይሆናል። እስከ ጊዜው ግን በየጊዜው እያየው ሳየው ስሜቴን የነካው ምንድን ነው? እየተበላሸ መሄዱ ነው። በአጭር ጊዜ ውስጥ፣ ረዥም ጊዜ ቆየ፣ በአጭር ጊዜ ውስጥ እየተበላሸ መጣ። ዝናብ ሲበዛ ደግሞ በተለይ በጣም ነው የሚጎዳው ኪታብ። ከመሬት ከፍታ በጣም ከፍ ማለት አለበት። አያያዙ ራሱ ስናስጎበኝ በእጅ ስንይዝ እየደከመ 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 ሄደ። ጣሊያኖች እንዲያውም የጣሊያን ነገር ቅርስ የሆነ ነገር እዚህ ጋር ፎቶ አንስተው ሁሉ ሂደዋል ተገርመው። ጣሊያን ድሮ እዚህ ሀገር በገባ ጊዜ በስጦታ ለአያት የሰጠ አንድ ቁም ሳጥን አለ። እሱን ሁሉ አንስተው ሄደዋል ገርሟቸው። እንዲያውም መደርደሪያ እዚህ አንድ መደርደሪያ እሱ ገዝተዋል። አንዱ ፈረንጅ እዚህ ጋር ያለው ይህ መደርደሪያ እሱ ነው የገዛው። ከአዲስ አበባ አሰርቶ ይዞ መጥቶ ይህ መጽሐፍ አጉል ሁኔታ ነው የተቀመጠው ብሎ ለውጦ ሄደ። ዲዛይኑን አውጥተናል። እነሱም ግማሹን እኛም ግማሹን ሰርተን ተዘጋጅቶ ቁጭ ብሏል። አህለል ኸይር ለመፈለግ ይህን ጉዳይ ትብብር፣ መንግስትም ራሱ ይለምናል እኮ፣ አንዳንድ ቦታ ላይ ለምኖ ነው የሚያስተካክለው፣ ፈንድ ፈልጎ ነው የሚያስተካክለው። እሱ የሚያሳፍር ነገር አልነበረውም። ነገር ግን ወቅቱ የሚፈቅድ አይደለም። ትንሽ በኮሮናው ምክንያት ጋብ ተፈጥሯል። እዚህ ደረጃ ላይ ነው የደረስነው። ቃል የገቡት ያ ነበር። የገቡትን ፈጽመዋል የመጀመሪያውን ዙር። ከዛ በኋላ ደብዳቤው በአረብኛም በእንግሊዝኛም ተዘጋጅቶ ለሚመለከታቸው ኤምባሲዎች እንዲጻፍልን ነበር የፈለግነው። ያን ምናልባት ከወር በኋላ እንንቀሳቀስበት ይሆናል። ብዙ በዚህ በኩል ብዙ ብዙ ባናወራም ይሻላል። ምክንያቱም መጽሐፍ ሆኖ ከተቀመጠ፣ መጽሐፍ ከሆነ ምን ፋይዳ እንደሚሰጥ፣ ለምን እንደሚጻፍ፣ ለምን እንደሚደከም የማይገምት ያለ አይመስለኝም በአሁኑ ትውልድ። የተለያዩ ሃይማኖቶች ተቻችሎ እንዲኖሩ፣ ማህበራዊ ኑሮ እንዲለምዱ የሚያስተምሩት መግባባትን ነው፣ ሰላምን ነው፣ አንድነትን ነው፣ ፍቅርን ነው። አሁን የባነነው ትውልድ ዛሬ የተጀመረ አድርጎ ቢያቀርበውም እነዛ ግን ተግባራዊ አድርገውት ስራ ላይ አውለውት ደማችን ውስጥ አለ። ይሄ አንድነቱን እናስተማረን፣ ፍቅሩን እናስተማረን። ለሌሎቹም ይህንን አስፋፉ ነው የምለው። ሰላምን ፍጠሩ ነው እንጂ ሁከት የሌለበት አካባቢ ነው። ሁከት ይሄ አልሐምዱሊላህ እስካሁንም ግቢው አይታችሁ እንደሆነ ራሱ ስትገቡ የተለየ ስሜት እንደሚሰማችሁ ገምታለሁ። ምክንያቱም ብዙዎቹ አስተያየት ሰጥተዋልና። በነገራችን ላይ ሀጅ ቱሬ ለዚህ ቦታ ከፍተኛ አስተዋጽኦ አድርገዋል። መስጊዱ እድሳት ላይ መጀመሪያ በአፈር የነበረው እንዲራገፍ አድርገው አሸዋ ግርፍ ያደረጉት እሳቸው ናቸው።
اللهم صل وسلم أبدا، اللهم صل وسلم أبدا على محمد ما قدره بدا.
اللهم صل وسلم أبدا، اللهم صل وسلم أبدا على محمد ما قدره بدا. اللهم صل وسلم أبدا اللهم صل وسلم أبدا على محمد.
الحمد لله حمدا مجددا الذي بالإيمان علينا جددا، فالسنة بالذي سماه أحمدا، صلى وسلم عليه سرمدا، ربه مولاه دائما أبدا، على محمد وبدره بدا.
اللهم صل وسلم أبدا، اللهم صل وسلم أبدا على محمد وبدره بدا. اللهم صل وسلم أبدا، اللهم صل وسلم أبدا على محمد.
ازدهار الشمس لتاج الهلافة متوج الراس، بلا واسطة من غير اللباس، من سيد الناس من روم وفرس، ظهر القيادة ظهر وبدا، على محمد وبدره بدا.
اللهم صل وسلم أبدا، اللهم صل وسلم أبدا وبدره بدا.
على محمد
اللهم صل وسلم أبدا، اللهم صل وسلم أبدا.
ሁላቸው ደረት ተከትቧል ስሙ፣ ገልጾ ነው የሚነበብ ለተሰጠው ፈህሙ፣ ለቀለም አንባቢ አይገባም ግጥሙ፣ በኸይብ ያርፈዋል የቸሩ ዓዚሙ፣ ሳይለይ ራሂሙ ነጭም ካስወዳ፣ على محمد
بدره بدا. اللهم صل وسلم أبدا، اللهم صل وسلم أبدا على محمد بدره بدا. اللهم صل وسلم أبدا، اللهم صل وسلم أبدا على
አጀብ ስራ ሲጀምሩ ለውሕና ቀለም ሀብለው ቀደሱት ባምቢዎች ኢማም፣ ምን ጉድ ነው እያሉ ብሏቸው ግርም፣ የአላህ ትእዛዝ ሆኖ ጻፉት ያላቅም፣ አህመድ የላይ ስም ሙሐመድ
على محمد بدره بدا. اللهم صل وسلم أبدا، اللهم صل وسلم أبدا على محمد بدره بدا. اللهم صل وسلم أبدا، اللهم صل وسلم أبدا.
جماعة الله تنزيل الداء بدا دائما على محمد ما طابت الحمى، ما غنى النديم وما ترنما، ما شوق العاشق بشوق همهما، حماه يمما غراما ومجدا،
على محمد بدره بدا. اللهم صل وسلم أبدا، اللهم صل وسلم أبدا
على محمد
بدره بدا. اللهم صل وسلم أبدا، اللهم صل وسلم أبدا على محمد.
ሰልፍን አስደምመው ሲያድሉት አረቄ፣ ምነው እኔንም ባሉኝ ኮቱ ሻኬ ወርቄ፣ እንደ ሼህ መጅዲን ሳሂቡ ዙርቄ፣ እንደ ሼህ ሰይድ ደዌ ሳሂቡ ዙርቄ፣ ሚስልሁን ዘርቄ ልሰረስተ እዳ
على محمد بدره بدا. اللهم صل وسلم أبدا، اللهم صل وسلم أبدا على محمد بدره بدا. اللهم صل وسلم أبدا، اللهم صل وسلم أبدا على محمد.
نبي نشيه الازدهار الشمس لتاج الحلافة متوج الراس، بلا واسطة من غير اللباس، من سيد الناس من روم وفرس، ظهر القيادة ظهر وبدا،
على محمد بدره بدا. اللهم صل وسلم أبدا، اللهم صل وسلم أبدا
على محمد
بدره بدا. اللهم صل وسلم أبدا، اللهم صل وسلم أبدا بدره بدا.
على محمد
اللهم صل وسلم أبدا، اللهم صل وسلم أبدا
على محمد
بدره بدا. اللهم صل وسلم أبدا، اللهم صل وسلم أبدا
على محمد
بدره بدا. اللهم صل وسلم أبدا، اللهم صل وسلم أبدا
على محمد ما بدره بدا.
ተመልሰናል። ተመልካቾቻችን ከኛ ጋር ስላላችሁ ደስ ብሎናል፣ እናመሰግናችኋለን። የቀቤና ብሔረሰብ ልማት ማህበርና የቀቤና ወረዳ አስተዳደር በጋራ ያዘጋጁላችሁን ተርከንፊ መልቲሚዲያ ከዋልታ ቴሌቪዥን ጋር በመተባበር ያዘጋጀላችሁን ልዩ በዓል መሰናዷችንን እየተከታተላችሁን ስለሆነ እናመሰግናችኋለን። አሁንም ቆይታችሁ ከኛ ጋር ይሁን። ቀደም ሲል በርከት ያሉ ፕሮግራሞችን ወደ ተመልካቾቻችን አድርሰን ነበረ። ቀጣይ ፕሮግራማችን ምንድን ነው? ወደ ቀጣይ ፕሮግራማችን ብንሻገር ደስ ይለኛል።
እንግዲህ ቀጣይ ፕሮግራማችን የሚሆነው የአረፋ መልእክት በአባቶቻችን የሚቀርብ ይሆናል። ከዚሁ ጋር አያይዘን የምናቀርብላችሁ ቀደም ሲል ያሳለፍነው የሴቶች አረፋን ጀምረን ነበር። ቀጣይ የዚሁ የአረፋ በዓል ቀጣይ ክፍሉን በዚሁ አያይዘን እናቀርብላችኋለን። በድጋሚ አብራችሁን ቆዩ።
بسم الله الرحمن
ለአራትም ሆነ በሬ ገዝቶ ይመጣል። ይዞ ከመጣ በኋላ ለስንት ሰው ነው የተገዛ ስላ ለሶስት ነው ለአራት ነው ይለኛል። ለሶስትም ከሆነ ጥሩ ነው፣ ለአራትም ከሆነ ጥሩ ነው እለዋለሁ። ያን ተቀብለን ይዘን እንገባለን። ከገባን በኋላ በቃ ቴስ ጎረጦኑን ይላ ያንስ ጎረጦኑን ላይ ያንስ ማለት ይታረዳ ስል አገር መነም የቹባ ተክቢረታ የሆኑን መነም የቹባ ሰው አልመጣም ተክቢረ ይባል ይለኛል።
እሺ ተክቢራ ይባል፣ በቃ ጥሩ ነው። ቅድም የተገዛ ሶስትም ሰዎችም ይኑሩ ሁለትም ሰዎችም ይኑሩ በሬውን አቁሞ ተክቢራ ይሉታል።
አልሐምዱሊላህ፣ ሰላቱ ወሰላም አላ ረሱሊላህ። መቅቡለ ቀርቸሲን፣ መቅቡለ ቀርቸሲን፣ መቅቡለ ቀርቸሲን። ዘማኔ አረፈት ወል ዘማኔ አረፈት ጉም ዘማኔ አረፋች ቆካ አይተ ቀርቸሱስ፣ ተሽቴ አረፈተ ቀርቸሱስ፣ ሙንዲን ወጢን ቀርቸስ፣ ወንቢ ነስሪ ደክሲሰኑ አረፈተ ቀርቸሱስ፣ ባዲ ነስሪ ደክሲሰኑ አረፈተ ቀርቸሱስ፣ ባዲ ነስሪ ደክሲሰኑ አረፈተ ቀርቸሱስ። አባይሁ ዊንሼኒ ጀመረሞኢ ለንኪሲ ባሪ ከጠዋስነ ዮሚ ሙንዲኑን አሊሰን ሮታ ቀርቸሱስ፣ አሊሰን ሮታ ቀርቸሱስ፣ ዜጊመት ባዲችን በአ ቀርቸሱስ፣ ተሽቴ አረፈት ቀርቸሱስ፣ ቀርቸንን ተገመኖ ሀሱስ፣ ሰደቁን ቀርቸን ተገመኖ ይሁ ነስሪ የበኖ ቀርቸስ፣ ሞገሞ ነስሪን ፍሸኖ ቀርቸሱስ፣ ተሽቴ የበኖ ቀርቸሱስ፣ ቤቾን ተሰሰሙ ዱዓ ቤቾን ተሰስ ተገመኑ ቀርቸሱስ፣ እትናሙ ቀርቸሲን፣ ሙንዲን ወጥን ቀርቸሲን፣ አቢሊ ኦህ ባዱ ኦህ ጉም ሶገደቲ ቀርቸስ፣ ዘማን ሲ አፋቲ ጥዘናች ቀርቸ አገሩስ፣ ኢለን ዮ ቤቾን ቀርቹ ሂዱስ ሂዱሰ አፋቲች ቀርቸ አገሩስ፣ ባዱ ወገደቲ ቀርቸስ፣ ራህመቲ ቀርች ድሪሲን፣ መመቲ ኢተ ቀርቻሲን፣ መመቲ ሃይ ቀርቻሲን፣ አፎ መጤን ሃመን መን ቀርቻሲን። አሚን አሚን። والسلام على المرسلين والحمد لله رب العالمين. اللهم صل.
አሁን ይታረዳል፣ ተክቢራ ይባላል። ተክቢራ ተብሎ ዱዓ ይደረጋል። ዱዓ ከተደረገ በኋላ በሬው ይታረዳል።
الله أكبر، الله أكبر، الله أكبر.
لا إله إلا الله، الله أكبر، الله أكبر، فلله الحمد. الله أكبر كبيرا، والحمد لله كثيرا، وسبحان الله بكرة وأصيلا. لا إله إلا الله ولا نعبد إلا إياه مخلصين له الدين ولو كره الكافرون. لا إله إلا الله وحده صدق وعده ونصر عبده وأعز جنده وهزم الأحزاب وحده. لا إله إلا الله والله أكبر.
ከታረደ በኋላ ቅድም የነበሩት ሶስትም ሰው ሆነ ሁለትም ሰው ሆነ ጎረቤት እንዳለ ይጠራል። አንድ ላይ ተጠርቶ ያው ጉጂ ማለ እንለዋለን። ጉጂ ማለ ማለት ምንድን ነው? የተከሻ ስጋ ነው። ጉጂ ማለ ማለት በአማርኛ የተከሻ ስጋ ይባላል። የተከሻ ስጋ ይከተፋል። አንድ ላይ በተከተፈ ጎረቤት ተጠርቶ ቡና ተፈልቶ አንድ ላይ ሁሉም ጀማ ይጠጣል። ሲጠጣ ሰዎች ወንዶች ስጋ ያካፍላሉ። ሶስት የነበሩ ሰዎች አራት ቦታ ተደርጎ አንድ ለምስኪን ያለው ለምስኪኖች አንድ አፉ ለምስኪኖች ይካፈላል። ሶስት ቦታም ይሁን አራት ቦታም ይሁን አንድ የነበረ አንድ ፋንታ ለዛ ለምስኪን ለመስጠት ይካፈላል። ከቀቤና ያለ ብሔር ከቀቤና ያለ ባህል እንደዚህ ተካፍሎ ይሰጣል። ያ ሶስት ሰውም ይዞ ይሄዳል። ከዛም በኋላ ከኋላ እግር የሚወጣ የጡንቻ ሹሉዳ የሚባል ስጋ አለ። ሹሉዳ ማለት ያው ከቀቤና ከብሔረሰብ ያለ እንትን ነው። ምንድነው እሱ የሚደረገው? አምስትም ሆነ አራስ ካለኝ ስድስትም ከሆነ ካባወራ ወስጄ ያንን 10 ቦታም ሆነ ቆርጬ አራስ ያለችበት ቦታ ላይ አከፋፍላለሁ።
ይኸውልሽ አሁን ይሄ ለአራስ የሚሰጥ ነው። አራስ ያለበት ቤት ነው የሚሄደው። ከታረደ ይሄ የአራስ ነው። በቃ ራሱ ሰው ሌላ ሰው አይበላውም። የአራስ ነው። አሁን ሶስት አራት ሴቶች ካሉ አራሶች ካሉ ሰፈር ላይ አራት ቦታ አራት ሴት ካለ አራት ቦታ ትቆርጭና ትልኪያለሽ። ሁለት ከሆነ ሁለት ቦታ ቆርጠሽ ትልኪያለሽ። የአራስ ነው በቃ ማንም አይበላውም።
ማንም አይበላውም።
አዎ ምንድነው የሚባለው? ሹሉዳ ይባላል።
ሹሉዳ
ሹሉዳ ይባላል። አዎ ይሄ ሹሉዳ ነው የሚባለው።
ከቀቤና ያለ ደንብ ስጋ ካገባ በኋላ መሻማ ላይ የሚሉት የብላው ስጋ የምንለው አለ። እኔ ቅቤ አዘጋጃለሁኝ። አሁንም ዳግም ልጆች ተሰብስበው መሻማ ላይ ብለን ቆርጠን እንበላለን።
ሁለት ለግታ ሙሩኮ ጊሲ ሁለታ እንጂሳ ወሲታ ዙጊ ቦኩዋ ሽታ ቦኩሳ ወሲ ወዳታ ሽታ ብሪና ረፈት መላለሞሽ።
እንኳን ለ1441ኛው ኢደል አድሃ በዓል በአገራችን የምትገኙ ሙስሊሞች እንደውም ማህበረሰብ እስር ቤት፣ ሆስፒታል ያለው፣ ውጭ የሚገኝ ሁሉ ደስታችን ደስታችን ነው። በኢትዮጵያ ውስጥ የመጀመሪያ ደስታ የነበረው የአባይ ግድብ ለአረፋ ዋዜማ ውሃ ተሞልቶ ስራውን ሊጀምር በመሆኑ የኛ አረፋ ከዚህ ከዋዜማ ጋር በመገናኘቱ ደስታችን እጅግ የላቀ መሆኑን እየገለጽ እንኳን ደስ አለን፣ እንኳን ደስ ያላችሁ። አሁን እየበላን ያለነው በብሔረሰቡ ቋንቋ ጨፊቶ ይባላል። በአማርኛ ቁርጥ እየበላን ያለንበት ሁኔታ ነው ያለ። ኢደ ዛሬ እንኳን አደረሰን እላለሁ።
አሁንም ልጆቼም ወንድም ሆነ ጓደኛውን ይዞ ካለኝ እንግዳ ጋራ ቅጠሌን ቆርጬ ቆጮዬን ጋግሬ ከቆጮዬ ጋራ የቅጠልም ቆጮ ያስፈልጋል። ቀምባንቾ ማለት መጠፍጠፊያ ነው። የመጠፍጠፊያም ቆጮ እሱንም ጋግሬ ያው ከጅባ ላይ አምጥቼ አስቀምጬ ከነሱ ጋራ አንድ ላይ ጮባሮዬን አነሳለን። ጮባሮ ማለት ክትፎ ማለት ነው። ክትፎ አንስተን ካለ ከሰው ጋራ ሞቆን፣ ሞቆ ማለት ማንኪያ ነው። ትልቁ ማንኪያ አለ፣ የቀንድ እንትን እሱ አለ። ከሱ ጋራ አንስቼ ቅድመ ከባለቤቴ ጀምራለሁ። ከባለቤቴ ያለ ለራሴ አነሳለሁ። ከኔ የቀረ የታላቅ ልጄ አነሳለሁ። ከታላቅ ልጄ ያነሳው የቀረው ከጓደኞቹ ጋራ ባለቤቴም ጓደኛው ይዞ ይምጣ፣ ጫት ምናምን እያሳለፉ ሰላትም ከሆነ ኢባዳ እየሰሩ በተቀመጡበት አንድ ላይ ለነሱም አንድ ላይ ጥረሴን ሰጥቼ ልጉሙት እንላለን። ልጉሞ ማለት ባለቤቴን ቅጠሉን አንስቼ አልሰጠውም። ልጉሙታ ኦንጠይሽ፣ ልጉሞ ማለት ጣባት ነው። ቅጠሉን ቆርጬ በሱ ላይ አስቀምጬ ለባለቤቴ ሞቆን ኬሽ አሳንስ፣ አሳንስ ማለት እሰጠዋለሁ፣ ለባለቤቴ እሰጠዋለሁኝ። የሻኛ ቀን የታወቀ ነው። በታረደበት በሶስተኛም ቀን ሆነ፣ በታረደበት በሁለተኛም ቀን ሆነ እንብላ ከተባለ ይቀቀላል። ከተቀቀለ በኋላ ሰዎቹ ይጠራሉ። ይቀቀላል ማለት ያው በአማርኛ ይቀቀላል ነው። በእኛ ከበር ሁለ ገፌኑ በሪያ፣ ከበር ሁለ ገፌኑ በሪያ ማለት ያው ይቀቀላል ማለት ነው። ሚዳንቾን ገፌን ጉሬን ኩናቸት ሆንጠይሴ ሚዳንቾን ገፌን ማለት ያው እንስራ ነው። በእንስራ ቀቅለን እናቀርባለን ነው። ስናቀርብ ደግሞ ቆጯችን ጋግረን ቡናችን አፍልተን ቢላው እንደ ቅድምም አዘጋጅተን በዛ ተቆርጦ ማን ነው የሚቆርጣ? ጀባ ይባላል። ለማን ነው የሚባለው? ቅድም ያረደ ሰውዬ ሽማግሌም ሆነ ወጣትም ሆነ መቼም ወንድ እያለ ሴት ዱዓ አታረግም። እሱ ጋር ወስደን እንዴ ሁለ ጀባ ጉማር ሁለ ኢተናን ሄ እንዴ ዱዓስ እንለዋለን። ያ ማለት ሁሌ እየበላ አላህ ያኑርህ፣ አላህ ሻኛ ሁሌ እያበላ ያኑርህ፣ እስኪ ይኸውና ጀባ ብያለሁ ብላ ባለቤት ወስዳ ለማን ነው ጀባ የምትለው? ለባለቤቷ። ከዛም በኋላ እሱ ዱዓ ሰርቶ ቆርጦ ለሁሉም ወፍራም የሚሉት አለ፣ ሚቂቺ ማለ የኑዮ፣ ሁለ መድለስ የኑዮ። ሁለ መድለ ማለት ሁለ ወፍራም እንትኑ ሻኛ ወፍራሙ የሆነ ቀጭን አለ። ያ ቀጭኑም ባለ ደረጃ ቀድሞ ወፍራሙን ያካፍላል። ከዛም በኋላ ቀጭኑን ያካፍላል። ያን ካካፈለ በኋላ ሁሉም አንድ ላይ ተረባርቦ ቡናውን ጠጥቶ የቀረ ሽማግሌም ካለ ዱዓ ሰርቶ ያው በዚህ ሁኔታ ነው። ሻኛ በልተን ከተነሳን በኋላ ሁለ ኢቴን ከኤማች አዲስ አበባ ኦራአኑ ኦራአን፣ ወልቂ ድረኑ ድረን፣ ባዶን ከሳ ፉለኑ አፉለን፣ ሆጉስ አሲየከአኑ ሆጉስ አሲየከአን። ያ ማለት አዲስ አበባ የሚሄድ ይሄዳል። ሻኛ በልተን ከተነሳን ወልቂጤ የሚወርድ ካለ ወልቂጤ ይሄዳል። አገር ቤቱ ላይ ደግሞ ቁጭ ብሎ ስራው የሚሰራ ከሆነ ለስራው ይነሳል ማለት ነው። በቀቤና ብሔረሰብ አልሐምዱሊላህ ሁላችንም ያለን እናቶችም ሆነን እህቶችም ሆነን ያለንም ልጆቻችንም ብንሆን ያው የታመመ ይኖራል፣ አራስ ይኖራል። ልጆቻችንም ቢሆኑ ሂዳችሁ እንጨት ፍለጡ፣ ሴቶችም ቢሆኑ ደግሞ ሂዱ እስኪ እከሌ እኮ አራስ ናት፣ ግድግዳዋን ለሷም አለቅልቋት። ወንዶችም ቢሆን እንደዛው ነው። ባለቤትም ከሆነ ምስኪን ምንም ነገር የሌላቸው ከሆነ አይ የኛውማ ትልቅ መብላት የለብንም፣ እቺ አራሷ ትብሳለች፣ ለአራሷ በዚህ የቅድሙ አይደለም በዚህ ይካፈልና በዚህ ይሰጣት የሚል ነገር መጠያየቅም ስላለን ከቀቤና ብሔረሰብ አልሐምዱሊላህ ሁሌ መደሰትና የማስደሰት ነገሮች ከውስጣችን ብዙ ነገርም አለ፣ ያስደስተናል። ይኸው ባያችሁትም ልክ ነው። ያው መደሰት ፋንታችንም ለሁላችን አላህ ያርገው።
በቀቤንኛ ማለት ሀበ ኢልሾ በቀቤንኛ ነው። እንኳን አደረሰ በአማርኛ ነው። ያው የምንደሰትበትና የምናስደስትበት ነገር አላህ ያርገን። አልሐምዱሊላህ በደስታ ነው ዛሬም ነገ የምንኖረው። ዛሬም ነገም እናንተም አላህ በደስታ ያኑራችሁ።
Ameto birrina rafat malallamo shulida kamota. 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 Ameto birriya rafat ametiritara mentuwe sitkesi zuga fushita muruko kisi ሁለት ለጊታ ሙሩኮ ኪሲ ሁለት አንጂሳ።
በቀቤና ወረዳ አስተዳደርና በቀቤና ብሔረሰብ ልማት ማህበር የተዘጋጀላችሁ ልዩ የኢድ መሰናዶ አሁንም እንደቀጠለ ነው። አብራችሁን ቆዩ።
ተርከንፊ መልቲሚዲያ ከዋልታ ቴሌቪዥን ጋር በመተባበር ነው ይህንን ፕሮግራም ወደ እናንተ እያደረስን ያለ ነው። ሶፊያ ጆሀርና መስፍን መሐመድ ፕሮግራሙን እየመራን አሁንም ከእናንተ ጋር ቆይታ እናደርጋለን። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። በያላችሁበት ኢድ ሙባረክ። ቀደም ሲል እንግዲህ የስጋ ነገር መቼስ ይወጣልን ይመስለኛል።
በጣም
በጣም ነው የሚያምረው ክትፎ።
ተበላ ክትፎ። ያው ተመልካቾቻችን በደንብ አይተውታል። በጣም በጥራት የተሰራ እጅግ በሚያምር የበዓል ትውፊቱን በጠበቀ መልኩ የተዘጋጀ የክትፎ ስነ ስርዓት ነበረ ያየነውና ጣዕሙም
ልዩ ነበር። በነገራችን ላይ ግን በጣም የገረመኝ ነገር ከዚህ ባህል ስነ ስርዓት አሁን የበዓላቸውን የአከባበር ስነ ስርዓት ከጅምሩ ጀምሮ እስከ መጨረሻው ድረስ ያለውና በአሁኑ መሰናዷችን አሳይተናቸዋልና እኔ በጣም ያስደነቀኝ ነገር ምንድን ነው፣ ለአራስ ተብሎ የሚሸኘው ስጋ በጣም አስደንቀውኛል። የበሬው የኋላ እግር ኮቴ ነው፣ የበሬው የኋላ እግር ስጋ ነው የሚባለው። እሱ በጣም የገረመኝ ነገር ለአራስ መላኩ ብቻ ሳይሆን የስጋው part መለየቱ፣ የትኛው ስጋ እንደሆነ መለየቱ፣ ሲቀጥል ደግሞ በዛ አካባቢ ለምሳሌ ሁለት አራስ ካለች ለሁለት ይከፈላል፣ 10 ካሉ ለ10 ይከፈላል። አንድ ከሆነች ደግሞ ያንን ሁሉ ስጋ ብቻዋን ለአንድ ትወስደዋለች። እና ይሄ በጣም የደነቀኝና ምናልባትም በሌሎችም ቦታዎች ላይ እንደው ቢለመድ ብዬ ያሰብኩት ባህል ነበር።
ቃሏን ታስታውሻለሽ? በቀቤንኛ የተናገሯትን እቺ የኋላ ሹሉዳ።
ሹሉዳ።
ሹሉዳ ስሟም ራሱ ትንሽ ልዩ ነች።
አይ ጎብዘሃል፣ ጎብዘሃል።
ሹሉዳ ትባላለች። አራስን ለመጠገን ታስቦ ከ10ም አምስትም ይሁኑ እንደየሁኔታው እየተከፋፈለ ለአራስ የሚሄድ ልዩ የሆነ የበዓል
ባህላቸው ነው።
መለመድ ያለበት።
መለመድ ያለበት አይደል? ኢትዮጵያዊነትን ስታስበው እኮ እንደው በተለያዩ ነገሮች እናነሳዋለን እንጂ ያው እዚህ ጋር ያለው ባህል አሁን ለምሳሌ ወደ ሌላው ብሄድ በጣም ደስ የሚልና የበለጠ ደግሞ ኑሮህንም ቆንጆ የሚያደርግ ነገር ነው።
የቀቤና ወረዳ አስተዳደርና የቀቤና ብሔረሰብ ልማት ማህበር ይህንን ፕሮግራም በክብር ስፖንሰር ስላደረጉልን እጅግ እጅግ በጣም እናመሰግናለን።
የባህልና ቱሪዝም ቢሮ ኃላፊዎችም እንደዚሁ ከኛ ጋር ነበሩ። በርከት ያሉ አመራሮች ነበሩ ከኛ ጋር ባህሉን እየተከተሉን ስነ ስርዓቱን እያረሙን። በጣም ባህል ሲባል ቀላል ነገር አይደለም፣ ማስተካከል አለብን። ለትውልድ የምታስተላልፈው ነገር ስለሆነ ስርዓት ሊኖረው ይገባል። እያንዳንዱን መስመር ጠብቀህ ማስተላለፍ ይገባልና እነሱም አብረውን ነበሩ። እነሱም እናመሰግናችኋለን። ተመልካቾቻችን እናንተም የተከታተላችሁ ስላላችሁ እናመሰግናችኋለን። ወደ ቀጣይ ፕሮግራማችን ብንሻገር
እንግዲህ ቀጣይ ፕሮግራማችን የሚሆነው የክብር እንግዳችን ናቸው። እጅግ የምንወዳቸውና የምናከብራቸው የአዲስ አበባ እስልምና ከፍተኛ እስልምና ጉዳይ ምክር ቤት ፕሬዝዳንት ሀጂ ሱልጣን አማን ጋር ይሆናል። የተከበራችሁ እንኳን ለ1441ኛው የኢድ አልአድሃ በዓል እንኳን አደረሰን። ተርካንፊ መልቲሚዲያ ከዋልታ ቴሌቪዥን ጋር በመተባበር ልዩ የኢድ አልአድሃ በዓልን በዚህ በወልቂጤ ከተማ ልዩ ስሙ በሆነው ዘቢሞላ መስጂድ ውስጥ እንገኛለን። በዚህ በኢድ በዓል ላይ ልዩ እንግዳ የሆነው አብረውኝ ያሉት የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ፕሬዝዳንት ሀጂ ሱልጣን አማን አብረውን ቆይታ ያደርጋሉ። በዚህ ቆይታቸው ከብላቴና እድሜያቸው ጀምሮ የቂራት ዘመናቸውንና ያጋጠሟቸውን አጠቃላይ የእስልምናን ጉዳይ በተመለከተ እናነሳለን። ሌላ አብረውን የሚያሳልፉ ታሪኮች፣ ወጎች አሉና የተከበራችሁ እስከ መጨረሻው አብራችሁን እንድትቆዩ በአክብሮት እንጋብዛለን። እሺ ሀጂ፣ እንኳን አደረሶት።
እንኳን አብረው አደረሰን።
እንዴት ነው ኢዱ ምን ይመስላል?
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። እንግዲህ የተከበራችሁ የኢትዮጵያ ሙስሊሞች በጠቅላላ፣ የተከበራችሁ የአዲስ አበባ ሙስሊሞች፣ እንኳን ለኢድ ለ1441ኛ ዓመተ ሂጅራ ኢድ አልአድሃ በሰላም አደረሰን አደረሳችሁ ይላለሁኝ። ኢድ ማለት ደስታ ማለት ነው በእስልምና። ኢድ ማለት አብሮ ሁሉም ወንድም ወንድማሞች ሆነው እህታም እህታሞች ሆነው አብሮ የሚያከብሩ በዓል ነው። ኢድ አልአድሃ ማለት አረፋ ቅያ ወደ መካ የሄዱ ሀጅ ያረጉ ወንድሞችና እህቶች አርገው አረፋ ቆሞ በ9ኛው ቀን ቆመው በ10ኛው ቀን ኢድ የሚሰግዱበት፣ ሀጅ ያልሄዱት አካላቶች ወንድሞች እህቶች ባሉበት ቦታ ኢድን ሰግደው ዒዳቸው የሚያከብሩት፣ ደስታቸውን የሚገልጹት፣ የእስልምና ትልቁ በዓል የእስልምና ትልቅነትን የሚገልጹበት፣ ኢድ ሲሰግዱ ሜዳ ላይ ወጥቶ ሴቱም ወንዱም ትልቁም ትንሹም ሁሉ ወጥቶ ደስታውን የሚገልጽበት፣ የአላህ ሱብሓነሁ ወተዓላ የሰጣቸው የሰጠንን ጸጋ እስልምናን ከፍ አድርገን የምናሳይበት ወር ነው።
እስቲ እንግዲህ አሁን ያው ኢዱን እያከበርን ነው ያለነውና ወደ ኋላ ለመልሶት የቂራት ዘመኖትን ያስታውሱን እስቲ። እንዴት ነበር የቂራት ዘመኖት፣ እንዴት አለፈ?
እኔ ቅርአት የጀመርኩት በ9 ዓመቴ ነው። ሲቀራ ቁርአን በአባቴ ላይ አባቴ ነው ያኸተምኩት። አባቴ የዚህ አካባቢ የዚህ መንደር ልጆችን ሰብስቦ ጠዋት ጠዋት ቁርአን ያቀራሉ። እስከ 3 ሰዓት ድረስ ቁርአን እንቀራለን። ከዛ በኋላ ለከብት ለመጠበቅና እረኛ እንትን ለማለት እንሄዳለን። አባታችን እናታችን እንጨት በመልቀም እንትን በማለክ እናገለግል ነበረ። በ9ኛ ዓመቴ ወደ ቅርአት ቁርአኑን ጨርሼ ወደ ዒልም ኪታብ ለመቅራት መውጣት ጀመርኩኝ። እንግዲህ በዛን ጊዜ የነበረው ሁኔታ አንድ ጣሊበል ዒልም ዒልምን የሚፈልግ አካል ባለበት በተወለደበት አካል አካባቢ ቁጭ ብሎ ለመምራት ለመቅራት ሌላ ነገሮችን ያሻግሉኛል በሚል ርቆ ይሄዳል ከዛ ሀገር። እኛ ከዚህ ተነስተን የምንሄድ የነበረው ወይ ሀላባ የሚባል አገር ነው፣ ስልጤ አገር ነበረ የምንሄደው። ከዛ በኋላ መሻይኾቻችን ትላልቅ አሊሞቻችን ይዘውን ወደ ስልጤ አገር ወደ ሀላባ ስልጤ አገር ይሄዳሉ። ከነሱ ጋር 20 ሰው 30 ሰው ሁነን እንጓዛለን። ከዚህ ተነስተን ስልጤ እስክንገባ ድረስ በእግራችን ነው የምንሄደው። 3 ቀን ይፈጅብን ነበረ። ከዚህ ተነስተን አብሬት እናድራለን። አብሬት ሀድራ ማለት ነው። እዛ እንጂ ማደራ የለንም። የምንሄደውም እየተራብን እየተጠማን ሲርበን፣ እኛ ትናንሽ ልጆች ነን። ሲርበን ጎራ ብለን በአንዱ ቤት ለምነን ቡና ይሰጡናል፣ ወይም ደግሞ ቡና አንድ ሲኒ ቡና እንጠጣለን፣ ወይ ደግሞ ከቆጮ ቆርሶ ይሰጡናል፣ እሷን እንትላለን። ቆሎ ምናምን ብናገኝ በስተቀር መብላት እዛን ጊዜ የለም። እና በዛ መልኩ ከዚህ ተነስተን አብሬት እናድራለን። ከአብሬት ተነስተን ደግሞ ቀቡል የሚባል ከተማ አለ። ሰባት ቤት ጉራጌ አካባቢ ነው። እዛ እናድራለን። ከቀቡል ተነስተን ወደ ስልጤ ውስጥ እንገባለን። በዚህ መሀል እንግዲህ አንዳንድ ጊዜ መንገድ ላይ የምናድርበት፣ ዝም ብለን መስጊድ ሳናገኝ፣ የሚያሳድረን ቦታ ሳናገኝ ዝም ብለን ውጭ የምናድርበት ሁኔታ ነበረ። ሳንበላ ሳንጠጣ ውለን የምናድርበት ሁኔታ ነበረ። ግን ፍላጎታችን የዕልም ጥሜት፣ የዕልም እውቀት ፍላጎቱ ጥሜቱ ስላለ ምንም ነገር አይመስለንም። ብንራብም ቢጠማንም ምንም ነገር አይመስለንም። ሆኖም ግን ሂደን እዛ አቋርጠን እዛ እንሄዳለን። መጀመሪያ የወጣሁበት ይሰማኛል። ገና አቡ ሹጃ፣ እኛ መዝሀባችን መዝሀብ ኢማም ሻፊዒ ነው። አቡ ሹጃዕን ከየት ነው የጀመርኩት? ስልጤ ኤደነባ የሚባል መንደር አለች። ሼክ ዳውድ ይባላሉ ሼኹ። እሳቸው ላይ መቅራት እዛ ወርደን ዳንጌ የሚባል፣ አሁን ዳንጌ ይታወቃል። ዳንጌ ሼክ ሲባሉ የዚህ ሀድራ ኸሊፋ ናቸው።
የዚህ ሀድራ ሲሉ የዚህ
የዘቢ ሞላ ሀድራ ኸሊፋ ናቸው ዳንጌ ያሉት ዳንጌ ሼክ። እና ከነሱ አልፈን ኤደነባ የምትባል ቦታ አለች። እዛ ላይ እንቀራ ነበረ። መጀመሪያ አቡ ሹጃ ቢባል በሻፊዒ መዝሀብ መጀመሪያ መጽሐፍ ክታብ ናት። ሰፊነት ነጃ በኋላ የሚቀራ ክታብ ነው። እዛ አንድ አመት ድረስ እዛ እንቀራ ነበረ። አንድ አመት ከሞላ በኋላ እዚህ ዘብ ሞላ ሀድራ ተመልሰን እንመጣለን። ይሄ ቦታ የረመዳን እንግዲህ በጣም በጣም ልዩ ረመዳን የሚጾምበት ቦታ ነው። ቀኑም ማታውም ሰዓትም የለም። ምናልባት ለመኝታ ግማሽ አንድ ሰዓት አንድ ሰው ቢተኛ ከ24 ሰዓት ውስጥ፣ ከዛ ውጭ መኝታ የለም። ቀን ቁርአን ነው የሚቀራው፣ ማታው ዝክር ነው፣ አውራድ ነው፣ ቁርአን ነው። እና በጣም ትልቅ ቦታ ነው። ይሄ ቦታ ከፍተኛ ቦታ ነው። የዚህ ቦታን ስናነሳ ታሪኩ ከፍተኛ ነው። እሱን እናነሳለን። ለረመዳን ተመልሰን እዚህ እንመጣለን። ረመዳን ጾመን ከጨረስን በኋላ ደግሞ አሁንም ተነስተን ወደዛው እንመለሳለን። በሁለተኛው ግን ወደ ስልጤ ሳይሆን ወደ ሀላባ ነው የሄድነው። ሀላባ ሼክ ሱሌ ተብሎ አንድ ዓሊም ነበሩ። በቅርብ ጊዜ ነው፣ ሀቻምና ነው የሞቱት። 3 ዓመታቸው ነው አሁን የሞቱት። እነሱ ጋር እንቀራ ነበረ። በዚሁ መልኩ ስልጤና ሀላባ ስንሄድ ወደ 4 ዓመት ረመዳን ተመልሰን እንመጣለን። ከረመዳን በኋላ ተመልሰን ወደዛው እንሄዳለን።
እንደገና እውቀትን ፍለጋ ትወጣላችሁ።
እንወጣለን። እንግዲህ በዚህ መሀል ያለው ሁኔታ ችግሮች፣ ያገኘን ረሃብ በጣም በጣም ከፍተኛ ነው። የዛን ሰዓትና የዛሬውን ልዩ የሚያደርገው እዛ ሰዓት እኛ ዕልም እውቀት፣ የዲን ጥማት፣ የዲን ዕልም እውቀት እንጂ ሌላ ነገር ምንም አልነበረም። ዕልምን ብቻ፣ የሸሪዓ ዕልምን ለማወቅ ነበረ። ገና ከተማርን በኋላ እንቀጠራለን፣ ደሞዝ እናገኛለን የሚባል ነገር በልባችንም ውስጥ የለም። ቢባልም ደግሞ አንቀበለውም ነበረ። ኻሊሰን ሊወጅሂላህ የሆነ ለአላህ ብቻ ብለን የምንጓዝበት ጉዞ ነበረ። ያቺ ጊዜ እንግዲህ አልፋለች። ጮራ ነስረላህ የሚባል አለ። እዛ ሀገር ዕልሙን ከጨረስን በኋላ አብሮ ይዘውን ሲሄዱ የነበሩ ሼክ እንደገና እሳቸው ኸሊፋ ሆኖ ዕልም ማቅራት ጀመሩ። ማቅራት ሲጀምሩ እዚሁ ሜልባ የሚባል አካባቢ ነበረ፣ ሀጂ ሱልጣን ይባላሉ። እሳቸው ጋር አንድ አመት ቅርአት ከጀመርን በኋላ እሳቸውም አካባቢው ጥሩ ስላልሆነ ደረሳቸውን ይዞ ወደ 20 ሰው የምንሆን ወደ ቦቶር ሄድን። ቦቶር ማለት ጮራ ቁምባቤ ይባላል። እዛ አገር ሄደን እኛ ዝም ብለን እንደው እዛን ጊዜ ያሉት የአገሩ ህዝቡም ዓሊምን ይወዳል። ዓሊም ካገኘ ልክ እንደ ትልቅ ሀዲያ እንዳገኘ ነው። ልክ ጮራ ቁምባቤ፣ ጮራ ነስረላህ ስንደርስ ህዝቡ ተሰብስቦ አትሄዱም፣ እዚሁ ካልቆያችሁ እዚህ ሁኑ፣ እኛ እንኸድማቸዋለን ብሎ ሼኻችን እዛ አስቀመጣቸው። እኔ እንግዲህ በዚህ መሀል በአንድ 5 አመት ቅርአቴን እንትን ካልኩ በኋላ የዚህ የሼኾች ኪታብ መጽሐፍ በጣም ኸጥ ነበረኝ። በጣም ጽሁፍ፣ በጣም አረብኛ ጽሁፍ በጣም ነው የማውቀው ነበረኝ። በመጣሁ ጊዜ የእሳቸውን ሙአለፋት እጽፍላቸዋለሁ። ረመዳን።
የማንን?
የሼኾች የዘቢ ሞላ በድረዲን፣ ሼኽ በድረዲን ይባላሉ። የእሳቸውን ኪታብ እጽፍ ነበረ። የሼኽ መሐመድ አሚን አባት ናቸው። የእሳቸውን መጽሐፍ ወደ ብዙ መጽሐፍ፣ ወደ ሰባት መጽሐፎችን ጽፌያለሁኝ። ይሄ አንዱ ነው። ኑሩል ዐይነይን ፊ ሲረት ሰይድል ከውነይን የሚል ነው።
ይሄም አንዱ ከጻፍኳቸው መጽሐፎቹ አንዱ ነው።
ይሄ ማለት በእጆት የሚጽፉት ነው?
በእጄ ነው የምጽፈው። በእጄ እጽፍላቸዋለሁ። እነሱ ከዛ በኋላ ወደ ማተሚያ ቤት ወደዛ ይወስዳል። ግን አልታተሙም ብዙ።
አብዛኛዎቹ።
አንድ ብቻ ነው የታተመው። ኢዳህ አልመዓኒ የሚባል ኪታብ ነው። እሱ ታትሞ በግብጽ ታትሞ ድሮ እኛ ከመድረሳችን በፊት የታተመ መጽሐፍ ነው። በስተቀር ሌላው አልታተመም። ከዛ በኋላ ወደዚህ አገር ረመዳን ተመልሼ መጥቼ ረመዳን ከጨረስን በኋላ በእኛ ሀገር እንግዲህ እንደሚታወቀው ልክ እንደ አዝሀር የሚባለው ሰሜን ነው። የሸሪዓ ዒልም የሸሪዓ ዑለማዎች በጣም በከፍተኛ ደረጃ የሚታወቀው ሰሜን ነው። ስለዚህ ሰሜን መሄድ አለብኝ፣ ወደ ወሎ መሄድ አለብኝ ብዬ ወሰንኩኝ። ለእሳቸው ነገርኩኝ ለሼኼ። እሳቸው እንደውም 10 ብር ሰጡኝ። 10 ብር ማለት በጣም ትልቅ ነው። እዛን ጊዜ ለመሳፈሪያ 10 ብር ሰጡኝ። ከዚህ ደሴ 10 ብር፣ በ10 ብር፣ 10 ብር ማለት 5 ብር ተሳፈርን ሁለቱ ነን። ከዚህ ደሴ በ5 ብር ለሁለታችን ተሳፍረን ሄድን። ከዛ ግስር የሚባል አካባቢ አለ፣ የታወቀ ቦታ ነው። ወደይ ሼክ ሙሐመድ አሚን ይባላሉ። አሁንም አሉ፣ አላህ ሀያታቸው ይጠውልና እሳቸው ጋር
ሸውዴ።
ሼክ ወዴ፣ ሼክ መሐመድ አሚን ሼክ ወዴ አሉ። እሳቸው ጋር ለመቅራት እንግዲህ ፊቅህን ጨርሻለሁ። ነሕውም ብዙ ተምሬያለሁኝ። እሳቸው ጋር ሄጄ ፈዋኪህ አልጀንያ የሚባል ነሕው ኪታብ ነው። ባበል ሙናዳ ጀምሬ ጨረስኩና አልፍያ እዛው ጨረስኩ። 4 ዓመት እዛ ቆየሁኝ። ረመዳን ዳና ስናወጣ ኢፍጣር ፍጡር እንትን ንፍሮ እንደዚህ ተደርጎ ይሰጠናል። ንፍሮ ስሁር በዚች ይሰጠናል። ኢፍጡር ይሄ ነው። በቃ በዚች 30 ረመዳን ጾመን ወጣን። ምክንያቱም የለም እንኳን እንጀራ ቂጣ የሚባል ነገር አይታይም። የዳና ህዝብ ወይም ደግሞ የእጁ ህዝብ ሁሉ አልቆ ያለቀው አልቆ የቀረው ለመሄድ አገሩን ለቆ ለመውጣት የሚችለው ለቆ ወጥቶ የቀረው መሄድ ያቃተው ሁሉ ዳና አካባቢ ዙሪያው ተሰልፎ ይውላል፣ ያድራል። በዳና በሶስት በአራት አቅጣጫ ንፍሮ በየአንዳንዱ አቅጣጫ አራት አራት በርሜል ይቀቀላል። 24 ሰዓት አይወርድም። ይህንን በቆሎ ገዝቶ የሚሰጥ ከመካና ከመዲና ሼኾቹን ሼክ ሙሐመድ ዘይን አላህ ይርሐማቸው የዳና ሼክ ሶስተኛ ኸሊፋ እንትን ነበሩ። እሳቸው ጋር ይላክ ነበረ። በሳቸው ዘንድ ይመጣል። 24 ሰዓት ንፍሮ ይቀቀላል። ያ እዛ ያረፈው የሰፈረው አካል አዛውንቶቹ፣ ሽማግሌዎቹ፣ በሽታ እንትን ያላቸው ህመምተኞቹ እዛ ሰፍረው እንግዲህ ሸሽቶ መውጣት ያቃተው ማለት ነው። እዛው ይቀመጣል። ለሱ ቀለብ ይቀለባል። ሀድራ ውስጥ ደግሞ እኛም በዛው ረመዳን እንቀለባለን። 30 ረመዳን እዛ ወጣን። እንግዲህ ያቺ ረመዳን ምን አይነት ለዛ እንደነበራት፣ ምን አይነት ደስታ እንደነበረ፣ ውሃ ያንን ንፍሮ በልተን ፍጡራችን በዚህ ስሁር በአንድ በልተን ረሃብ የሚባል ነገር አናውቅም። ውሃ ጨጨር የሚባል በጣም ሩቅ አገር ነው ያለው። ሁለት ጡሌ በዚህ፣ ሁለት በዚህ፣ አንድ አንድ በዚህ አድርገን ስድስት እንትን ጡሌ ይዘን፣ ጡሌ ይባላል እቺ ውሃ እንትኗን፣ እሷን ይዘን ጨጨር እንወርዳለን። ስንወርድ ተራ የደረሰው አካል የሻ አውራድ እንትን አይሐድርም። የሻ አውራድ ማለት ከሱብሂ በፊት 1 ሰዓት ማለት ነው። ቀጥታ ይሄዳል። ሂደን ውሃውን ስንደርስ ከንጋቱ 1 ሰዓት ይሆናል። ቀጥተን ስንመለስ ለዙሁር ነው የምንደርሰው። ምን ያክል ርቀት እንዳለው ምን ያክል ያንን ስንሰራ ያንን ሁላ ስንሄድ ፀሐዩ ሌላ ነው፣ ግን ድካም የሚባል ነገር የለም፣ መሰልቸት የለም። ደስታው ለዛው እዛ ያሳለፍነው ጊዜ በጣም በጣም ሌላ ነገር ነበረች።
ንገራቸው አባይ፣ ይሰበር ዝምታህ፣ ተናገረው ዛሬ፣ ሐቋ ነኝ በልና ለምዬ ሀገሬ። ሀበሻ መሆንክን ቁርጡን ንገራቸው፣ አልዋጥ እያለ እውነት ላነቃቸው። ሲሳይህን ሳትሰስት ብትፈስላቸው፣ ቤትህን ቢረሱት አድራሻው ጠፍቷቸው፣ ስምህን ቀየሩት ናይል ነው አሉና፣ በእናትህ የወጣን አባይን ካዱና፣ ናይልማ የኛ ነው አሉና በድፍረት፣ ለካ ብዙ ያሳያል ሳይሞቱ መቆየት። ግንማ እነሱ ምን ያርጉ? ስህተቱ ከዚህ ነው። አንተም ይዘህ መሮጥ እኛም ዝምታ። አባይ የቤት ቀጋ የደጅ አልጋ፣ ሁሉን ይዞ መክነፍ በነጋ በጠባ፣ ለሌላ ለሌላ እንጂ ያልበጀ ለቤቱ ከቶ ግድ አይሰጠው ስትራብ እናቱ። አባይ አባይ ጠርጎ ነጓጅ የሰው ሲሳይ፣ ጉዳቱ እንጂ ጥቅሙ አይታይ። ስናነሳ ስንጥልህ በወቀሳ፣ ለእናቱ ጥም የማይሳሳ ነገር ላይቀየር እኛም በወቀሳ አንተም በመሮጡ ዘመናት ከነፉ ወራት አመለጡ። እንግዲህ ምን ያርጉ ይክሩ ይቀናጡ፣ ሀበሻና አባይ እየተዋቀሱ እነሱ እየጠጡ። እንግዲህ ይኸው ነው በማን ይፈረዳል? እኛ ታላቆምንህ አንተ ችለህ አትቆም፣ ሂያጅ አድርጎ ፈጥሮሃል። ግን ደግሞ ቢሆንም መናገር አለብህ። ወገንህ ተርቦ ሌላን የማጥገብህ የሞኝነት መስሎት ላበጠበት ልቡ ማንነቱን አውቆ እንዲኖር ባደቡ ንገረው ራስህ፣ አሰማው ድምፅህን፣ ሀገርህን ልትክስ ምለህ መቆምህን። ቤቴ እየፈረሰ ተርቦ ወገኔ በየሜዳው ወድቆ በረሃብ በጠኔ፣ ሳር ቅጠሉ ነዶ ጠቋቁሮ መሬቱ ጨቅላ ልጇን ጠኔ ሲነጥቃት ከናቱ የሚያደርገው ጠፍቶት ጨምቆ ሲጎትተው በዓይኑ እየለመነ ወደ አፉ ቢከተው ያቺ ወላድ እናት መቼ ያስችላታል? ግን ደግሞ ምን ታርገው፣ ነፍሷ ሳትወጣ ጡቷ ቀድሟት ሙቷል። አየኸው ወገኔን አንጀቱ ተጣጥፎ ሲቆጠር አጥንቱ፣ ዓለም በረሃቡ ሲተቸው በሞቱ፣ የረሃብ ምሳሌ የችግር መገኛ ዘላለም ተረጂ ውዳቂ መናኛ። እያየው ስትናቅ ክቡሪቱ ሀገር በቃኝ ብዬ ማልኩኝ ከሰው ሀገር ማደር። አባይ ማደሪያ የለው ግንድ ይዞ ይዞራል። ተረት እንደነበር በተረት ይቀራል። አባይ የሀገሩ አባይ የወገኑ ተብሎ ይዘመር ይኸው ነው ዘመኑ ብለህ ንገራቸው። ቆፍጠን በል አባይ፣ ያልሰማ እንዲሰማ ያላየውም እንዲያይ። በል እንጂ ድምፅ አውጣ ከፍ አድርገህ ተናገር፣ ግዴታ መሆኑን ቤትህን ማስከበር። ሀገሬን ማለትህ ካነጫነጫቸው በሰው ቤት አለቃ መሆን ከቃጣቸው በል ይስሙህ ተናገር፣ ከራስህ አፍ ይውጣ። ሀገር መበልጸጓ ላፍታም እንደማይቆም የመጣው ቢመጣ። አዎ ንገራቸው እንዳይደባልቁ ትላንትን ከዛሬ፣ ብርሃን ነው ብለህ ልማት ነው ላገሬ። ኧረ የምናይ አባይ ነኝ በላቸው፣ ቁርጡን ንገርና ጥጉን አስይዛቸው። አየኸው ጀግናዬ፣ ጀግና የጀግና ዘር ሀበሻው ወገኔ፣ ጥጋብ ላዘነጋው መንገዱን ሲያሳየው ሲሞግት በወኔ፣ በምቾት ተከቦ በመብራቱ ሞቆ ያንተ ቤት ጨልሞ ለሱ በርቶ ደምቆ ሁሉ ሲሞላለት ጠግቦ ዓይን ካወጣ ንገረው ገላልጠ ያወፈረው ሲሳይ ከየት እንደመጣ። ንገረው ጀግናዬ ይግባው ተብጠርጥሮ አባይና ሀበሻ አንድ ናቸው ብለህ ዛሬም ሆነ ድሮ። አንተም በል ንገረው አባይ አላውሰው አፍህን ሐቁ ላይ ቁምና ሀበሻነትህን። እንግዲህማ አባይ አልችልም በላቸው አላዝም በራሴ፣ በልማት ተይዟል መባከን መፍሰሴ። ሀገሬን ላለማ ይበቃል ብያለሁ፣ ልማቴን ገፍቼ ወዴት እሄዳለሁ? ፈልሰስ እንዳረኩት እናንተን አጥግቤ እምዬም ትበልጽግ ሙልቅቅ ትበልልኝ አብቅቷል ሰበቤ። አዎ እንዲህ ንገራቸው ልማትክን ላይገቱ ማልቀሱ ይብቃቸው። ልማትክን ላይገቱ ማልቀሱ ይብቃቸው።
አባይ ወንዝ የወንዞች አባት ይፈሳል ከአገሬ።
በድጋሚ እንኳን ለ1441ኛው የኢደል አድሃ አረፋ በዓል በሰላም አደረሳችሁ አደረሰን። በዓልን ከኛ ጋር ያሳለፋችሁ ስለሆነ በጣም ደስ ብሎናል፣ እናመሰግናችኋለን። ፕሮግራማችንን በዚሁ አላበቃንም፣ ቀጣይ መሰናዶችም አሉን። ከኛ ጋር ከቆይታችሁን ካደረጋችሁ ሌሎች በርከት ያሉ ዘና የሚያደርጓችሁን በዓላችሁን ደማቅና ውብ የሚያደርጉ ፕሮግራሞችን እንደዚሁ አሰናድተን ወደ እናንተ እናደርሳለን። አሁንም ቆይታችሁ ከኛ ጋር እንዲሆን በአክብሮት እንጋብዛችኋለን። ቀደም ሲል እንግዲህ የአባይን ግጥም በጣም ቆንጆ አድርጎ አሰናድቶታል። አባይ ብሔር የለውም። በጣም ወደው ቋንቋ ነው።
አባይ ይናገር አይደል? አዎ፣ አባይ ይናገር። አባይ ተናገረ በትክክለኛው ሰዓት ላይ። እኔ እንደዛ ነው የማስበው። ትክክለኛው ሰዓት ላይ ነው የመጣው። አባይ ቋንቋ የለውም። አባይ የሁላችንም ነው እና ገጣሚው ኤልያስ አብደላ ያው እንደምናውቀው በርካታ የስነ ጽሁፍ ስራዎችን የሚያቀርብ ነው። በርካታ ግጥሞችን በጣም የበሰሉ ጥልቅ ተሻጋሪ የሆኑ ስራዎችን የሚያቀርብ ነው ኤልያስ አብደላ።
እንግዲህ ኤልያስ አብደላንም ካነሳን ያው ድራማም አብሮ ይነሳል ከስሙ ጋር። ተዋናይም ነው፣ እንደዚሁ ደራሲም ነው፣ ጎበዝ ዳይሬክተርም ነው። እንደዚሁ ግጥሙን ያሰናዳልን እሱ ነበረ። በነገራችን ላይ አባይ ሲነሳ በተለይ ደግሞ አሁን የአረፋ በዓልን ኢድ ወተን ስላላከበርን ስላልሰገድን ስቴዲየም ወተን ትንሽ ቅር ያለን ነገር ቢኖርም በዚሁ የኢድ ሰሞን ደግሞ የአባይ ሙሌቱን ማየት ትልቅ ድርብ ደስታ የፈጠረብን ስሜት ነበር። እኔ እንደዛ የተሰማኝ ነበረው።
አዎ፣ የሁሉም ሰው ስሜት ነው ይሄ። የሁሉም ኢትዮጵያውያን ከትንሽ እስከ ትልቅ በመላው ዓለም ያለ ኢትዮጵያውያን ወዳጆቻችንም ጭምር እጅግ የተደሰቱበት ወሳኝ ምዕራፍ ላይ የተገኘንበት በመሆኑ ደስታችን እጥፍ ድርብ ነው። ኢዳችንም እጥፍ ያደረገው ይሄ ነው።
ለዛም ነው እንግዲህ በኢድ መሀል ላይ የአባይን የተመለከተ ግጥም ወደ እናንተ ልናደርስ የወደድ ነው። አሁንም አብራችሁ እንድትቆዩ እየጋበዝን ወደ ቀጣይ መሰናዷችን ብንሻገር ደስ ይለኛል።
አዎ፣ ቀቤና ስንሄድ በተለይ የቀቤና ወረዳ አስተዳደርና የቀቤና ልማት ብሔረሰብ ልማት ማህበር ግብዣ አድርገውልን ስንሄድ ልናይ የፈለግነው ባህሉን ታሪኩን ጭምር ስለሆነ የባህል የቱሪዝም እሴቶቻቸው እጅግ በጣም የሚማርክ ነው። እጅግ በጣም እና እሱን መሰናዶ አለን። እሱ መሰናዶ አይተን ተመልሰን እንገናኛለን።
የቀቤና ብሔረሰብ በቀደምት ታሪኩ የራሱን ባህል፣ ወግ፣ እምነቱና እሴቶቹ አስጠብቆ የኖረ ማህበረሰብ ነው። በዛን ሰዓት የራሱ አስተዳደር ስርዓት የነበረው እሱንም በሀሰን ኢማም ሀሰን ጀሞ እየተመራ የነበረ ነውና በአሁን ሰዓት ደግሞ አሁን ካሉ ከኢትዮጵያ ብሔር ብሔረሰቦች ተዋዶና ተፋቅሮ በአንድነት እየኖረ ያለ ብሔረሰብ ነው። ሰብል ልማትና በእንስሳት እርባታ በዋናነት የገቢ ምንጩን አድርጎ የሚኖር ማህበረሰብ ነው። አሁንም ከኢንቨስትመንት አንጻር ስናይ ወረዳችን እንደምታውቁት አብዛኛው አየር ንብረቱ ምቹ ነው። 98% ወይና ደጋ፣ 2% ቆላ ያለው ነው። አብዛኛው ኢንቨስትመንት ማለትም በግብርና ኢንቨስትመንት መሳተፍ የሚችል ሰው ወይና ደጋ አካባቢ ይፈልጋል። ለዛውም መልክዓ ምድሩን በጣም ደልዳላና ሜዳማ ነው። በግብርና ኢንቨስትመንት መሳተፍ የሚፈልጉ አካላት ካሉ በተለይ በግብርና ዘርፍ፣ በማዕድን ዘርፍ የሚሳተፍ አካላት ካሉ በራችን ክፍት ነው። በቀቤንኛ አሜቴሳ ብለን እንቀበላለን። ወረዳችን የቱሪዝም መስህብ ናቸው። ዘቢሞላና ቀጥበሬ ለአካባቢ ቀርቶ ለኢትዮጵያም ብዙ መሻይኮች የወጡባቸው ሀድራዎች ናቸውና እዛ አካባቢ የቱሪስት መስህባችንም ነው፣ የሃይማኖት እሴቶቻችን ናቸው የሚል ነገር አለኝ። ከንግድም አንጻር ስታይ በንግድም ኢንቨስትመንት መሳተፍ ይቻላል። በተለይ በ agro processing በተለያዩ በጥቃቅን agro processing ፋብሪካዎች መሳተፍ የሚችሉ ኢንቨስትመንት ማድረግ የሚችሉ አካላትም ካሉ በዚህ መስክ መሳተፍ ይችላሉ።
የቀቤና ብሔረሰብ መገኛም በዋናነት ከአዲስ አበባ በደቡብ ምዕራብ አቅጣጫ 158 ኪሎ ሜትር ርቀት ላይ ይገኛል። ብሔረሰቡ በርካታ የታሪክ፣ ሃይማኖታዊና ተፈጥሯዊ ቅርሶች ባለቤት ሲሆን በአብዛኛው በግብርናና በንግድ ስራ የሚተዳደር ነው።
በጥንታዊት ኢትዮጵያ በቀይ ባህር አካባቢ የነበረው የንግድ እንቅስቃሴን ተከትለው ንግድ ለመነገድ ሲንቀሳቀሱ መጥቶ በኢትዮጵያ ውስጥ እንደገቡ፣ በዛ ወቅት የሀበሻ land የሚባለው ማለት ነው። በዛ መሰረት ወደ ኢትዮጵያ እንደገቡ የሚያሳዩ የታሪክ ምንጮች አሉ። ይሄ ከሌሎች የኢትዮጵያ ሕዝቦች ጋርም ያመሳስላቸዋል። የኢትዮጵያ ሕዝቦች በጥንትና በመካከለኛው ዘመን ከቦታ ቦታ እየተንቀሳቀሱ የመስፋፋት እንቅስቃሴዎች ስለነበሩ የቀቤና ብሔረሰብም የዛ አካል ሆኗል ማለት ነው። ከጎንደር በመነሳት በሐረር አካባቢ ጨርጨር በሚባል ቦታ፣ በተለይም ዛሬ ወደ ጭሮ ከተማ ብለን የምንለው ወይም አሰበ ተፈሪ አካባቢ በነበሩ ቦታዎች ላይ እንደሰፈሩ የሚያሳዩ ነገሮች አሉ። ከዚህ በመነሳት አሁንም ያቺ ቦታ ለሰፈራ ላይ ለመቆየት ምቹ ባለመሆኑ ከዛ ተነስቶ ወደ አርሲ ባሌ በመሄድ በሽርካ ገደብ ላይ፣ አሁን ሽርካ ገደብ፣ ገደብ አሳሳ ብለን የምንጠራው አካባቢ ላይ ረጅም ጊዜ እንደቆዩ የታሪክ ድርሳናትም ምንጮችም ያሳዩናል።
የቀቤና ብሔረሰብ በኢትዮጵያ ታሪክ ውስጥ ከፍተኛ ድርሻ ያለው፣ የራሱን የመንግስትነት ታሪክ ያኖረ መሆኑ በተለያዩ የታሪክ መዛግብት ተጠቅሶ ይገኛል። የቀቤና ሕዝብ በመካከለኛ ዘመን የኢትዮጵያ ታሪክ ውስጥ በስፋት የሚጠቀሱ ታሪኮች ያስመዘገበ ሲሆን የአኗኗርና የአሰፋፈር ታሪኩም በግልጽ ተመዝግበው ይገኛሉ። የቀቤና ብሔረሰብ ከ15ኛ መቶ ክፍለ ዘመን ጀምሮ በመንግስትነት ደረጃ እንደነበር የሚወሳ ሲሆን በተለይም ከሀዲያ እስላማዊ ሱልጣኔት ጋር የህዝቡ ታሪክ በከፍተኛ ሁኔታ ይጠቀሳል።
የሀዲያ እስላማዊ state መዳከም ለቀቤና እስላማዊ state መነሳት ዋነኛው ምክንያት ተደርጎ መወሰድ አለበት።
ያሉትን የታሪክ ሂደቶችን ማንሳት ይጠይቀናል። ቀቤና የተገነባበት መሰረቱ ምንድን ነው? የህዝቡ ስሪት ምን ይመስላል የሚለውን መመልከት አለብን። ምክንያቱም የቀቤና ህዝብ እንደ ህዝብ ከዚህ ቀደም በመንግስትነት ደረጃ የራሱ ልምድ ያካበተ፣ ከዚህ ቀደምም በሀዲያ እስላማዊ ሱልጣኔት ውስጥ ከፍተኛ ልምድ ያለው፣ የሀዲያ እስላማዊ ሱልጣኔት በራሱ ደግሞ በሰባቱ የዜላ state ኦች አንዱ ጠንካራ የሚባለው፣ የሰባቱ ዜላ state ኦች ውስጥ አንዱ የሚገለጽ በመሆኑ የቀቤና ህዝብ ከዚህ ውስጥ ለይተን አናየውም። ምክንያቱም ቀቤና 19ኛው መቶ ክፍለ ዘመን ላይ እንደ ማህበረሰብ ተነጥሎ ቀቤና መባል ከመጀመሩ በፊት እንደ ፕሮፌሰር ላጲሶ ገለጻ በ15ኛው መቶ ክፍለ ዘመን የቀቤና ህዝብ በሀዲያ እስላማዊ ሱልጣኔት ውስጥ እንደ ማህበረሰብ ከ10 ህዝቦች መካከል አንዱ ሆኖ እንደነበረ ይገልጻሉ። ከነገዳዮቹ ሀላባ እንዲሁም ቀቤና እንዲሁም ቀሪዎቹ ሀይባ ከሚባሉት 10 ህዝቦች መካከል ቀቤና እንደ አንድ state የሀዲያ እስላማዊ ሱልጣኔት አካል ሆኖ በመንግስትነት ደረጃ በሀዲያ እስላማዊ ሱልጣኔት ውስጥ ከዚህ ቀደም የራሱ የሆነ የመንግስትነት ልምድ ያለው ማህበረሰብ ነበር። ከዚያም በፊትም በዘርዓ ያዕቆብ የዜና መዋዕሎች፣ በሌሎችም ዜና መዋዕሎች ውስጥ ቀቤና እንደ አንድ ገባሪ state የመንግስትነት መልክ እንደነበረው ህዝብ ተገልጿል። መንግስቱ እንዴት ተመሰረተ? 1860ዎቹ 1850ዎቹ አካባቢ ከሐሰን ኢንጃሞ በፊት ዋልጋ ሞቼ፣ ከዋልጋ ሞቼ በፊት የዋልጋ አባት ሞቼ የቀቤናን እስላማዊ መንግስት revive እንዲያደርግ፣ ሐሰን ኢንጃሞ በ revivalist እንዲገለጽ ትልቅ ሚና ተጫውተዋል። ዋልጋ ሞቼ የሐሰን አባት ናቸው። ዋልጋ ሞቼ ከዛ ቀደም በአካባቢው ላይ ዘመቻ እያከናወኑ የተለያዩ ህዝቦችን የቀቤና አካል አድርገው የቀድሞ ገናናነቱን ለመመለስ ጥረት ሲያደርጉ ነበሩ። ይህንን መሰረት ተከትሎ ነው የዋልጋ ልጅ የሆኑት ኢማም ሐሰን ኢንጃሞ የቀቤናን እስላማዊ መንግስት በይፋ የመሰረቱት ማለት ነው። ሐሰን ኢንጃሞ መንግስቱን ሲመሰርት የነበረው መልክ በመጀመሪያ የተጠናከሩ የነበሩ ነገሮች የደበዘዙበት ስለነበረ ቅድሚያ የጀመረው ሃይማኖታዊ እሴቶችን በማጠናከር ነው። ከኢፋት የሃይማኖቱን መምህራን በማምጣት፣ ወለኔ ውስጥ ከዚህ ቀደም ይቀሩ የነበሩ ሸኾችን በመጠቀም፣ ከዚህ ቀደም ራሱ ቀቤና ውስጥ የነበሩ ሸኾችን በመጠቀም እስላማዊ ትምህርቶች በአካባቢው ላይ እንዲስፋፉ ትልቅ አስተዋጽኦ አድርገዋል ኢማም ሐሰን። ይህን ማህበረሰብ በህግ ደረጃ እንዲመራ የተደራጀ ህግ ያለው፣ አሁን ያለንበት ግቢ ሙዚየም ውስጥ የሐሰን የሆነ የአስተዳደራዊ ዘዬ ያለው መመሪያዎች የምናይበት፣ በሰነድም የተደራጀ በጽሁፍ መልክ ያለው የአስተዳደራዊ መመሪያ የነበረው system ን ቀርጸዋል ሐሰን። ያንን ሲያደርግ ህዝቡ በምን መልኩ መመራት እንዳለበት፣ ሃይማኖታዊ እሴቱ፣ የ military፣ የጦሩ፣ የአስተዳደሩ፣ የገበያ ሁኔታው ምን መሆን እንዳለበት ገልጿል። በዛ መልኩ ትልቁ በኢትዮጵያ ታሪክ ውስጥ በትልቅነቱ የሚገለጸው የደቡብ ምዕራብ የንግድ መስመር፣ ከደቡብ ምዕራብ ተነስቶ ወደ ዜላ የሚደርሰው የንግድ መስመር አቋርጦ የሚያልፈው ቀቤናን ነበር።
ቀቤና ገበያ የሚባል ትልቅ የንግድ ማዕከል ነበረ በቀቤና ታሪክ ውስጥ። ይህ የንግድ ማዕከል በሐሰን ኢንጃሞ ዘመን ከፍተኛ የሆነ ግብይት ይደረግበት የነበረ፣ ከሰሜን ኢትዮጵያ፣ ከደቡብም፣ ከተለያዩ ምዕራብ ኢትዮጵያ የመጡ ትልልቅ ግብይቶች የሚከናወኑበት የንግድ ማዕከልም በመሆን ሄዷል። በዚህ ምክንያት ነው የማዕከላዊ መንግስት ይህንን strategic place የአስተዳደሩ አካል እንዲሆን የፈለገው። ምክንያቱም ቦታው የ center ነው። በንግድ ደረጃ ትልቅ የሆነ ኢኮኖሚያዊ ጠቀሜታ አለው። Flow ውም እስከ ደቡብ ምዕራብ የንግድ መስመር ተከትሎ ዘይላ የሚደርስ ነው። ስለዚህ ይህንን የማዕከሉ አካል የማድረግ ፍላጎት በመመንጨቱ ማዕከላዊ መንግስት በተደጋጋሚ ሐሰን የማዕከላዊ መንግስቱ አካል እንዲሆን አንዳንዴም በሰላማዊ መልኩ በሌላም ጊዜ በጦርነት የተሞከሩበት ጊዜ አሉ።
የቀቤና ብሔረሰብ ከሀዲያ እስላማዊ ሱልጣኔት መዳከም ወዲህም በተናጠል የራሱን እስላማዊ ሱልጣኔት የመሰረተ ሲሆን፣ በተለይም በ19ኛው መቶ ክፍለ ዘመን በኢማም ሐሰን ኡንጀሞ መሪነት በመካከለኛ ኢትዮጵያ ታሪክ ውስጥ ጉልህ አበርክቶ ማስፈር መቻሉም የታሪክ ምሁራን ይስማማሉ።
ይሄ ያለንበት ቦታ አንድ የቀቤና ታሪክ የመነጨበትና ሰፊ ታሪክ የተሰራበት ቦታ ነው። ይህ ዘቢ ሞላ ሀድራ ብለን የምንጠራው ማለት ነው። ባህል የራሱ ባህል አለው። አብሮ ሲኖር የባህል መወራረሶች ይኖራሉ። በተለይም ከስልጤ ከጉራጌ ጋር ሰፊ የሆነ የባህል መወራረሶች አሉ። አንዳንዴ አንዱ ባህል የማን ነው ብለህ እስክትል ድረስ የማህበራዊ መስተጋብሩ ያመጣቸው የባህል ትስስሮች ይኖራሉ። ሌላኛው የአስተዳደራዊ ስርዓቱ ላይ ያለው ነው። አሁንም ወደ ማህበራዊ ላይ አንድ ነገር ልጨምርና በብሔረሰብ ውስጥ ያለው ባህላዊ ዳኝነት ስርዓት አለ። ይህ የባህላዊ ዳኝነት ስርዓት ከሌሎቹ ጋር ስናየው፣ ከአላባ ጋር ስናይ፣ ከሀዲያ ጋር ስናይ፣ ከሌሎቹም ጋር ስናይ የሚያስተሳስረው ነገሮች ይኖራሉ ማለት ነው። ስለዚህ ይሄኛው አንዱ part ነው፣ እንደ ባህል መውሰድ የሚቻል ነገር ነው። በፖለቲካ ደረጃም ከሌሎቹ ጋር ተስማምቶ የራሱን አስተዳደር መስርቶ የራሱ የአስተዳደር ስርዓቱን ጎን ለጎን እያስኬደ ማለት ነው። በዘመናዊ መንገድ እየተዳደረ ያለበት ሁኔታዎችን ነው የምናየው። ስለዚህ አሁን ያለው የመቻቻል፣ የአንድነት እና የአብሮ የማደግ እንትኖችን ይዞ የሚሄድ ብሔረሰብ ነው ብሎ ማንሳት ይቻላል።
ኢማም ሐሰን ሲመራ የነበረው ህዝብስ ምን አይነት ህዝብ ነበር? ቀቤናን ብቻ ነው ወይስ አካባቢ ያሉ ህዝቦችን አስተሳስሮ እየመራ ነበር የሚለውንም ማየት ይጠይቀናል። ምክንያቱም ኢማም ሐሰን ኢንጃሞ ቀደም ሲል እንዳነሳነው ከሀዲያ እስላማዊ ሱልጣኔት ውስጥ የነበረውን government revive ነው ያደረገው። በታሪክ ውስጥም እንደ revivalist ነው የሚታየው። ይህ revivalist movement ሲሄድ ለብቻው በማህበረሰብ ደረጃ ለብቻው ይዞ አልተጓዘም። አካባቢ ላይ ያሉትን ህዝቦች አስተሳስሮ የወለኔን ህዝቦች፣ የጉራጌን ህዝቦች፣ የስልጤን currently የሚገለጹት በቀድሞ በታሪክ በጉራጌ land ተብሎ፣ ቀደም ሲልም ሲዳማ ሀዲያ state ተብሎ በሚገለጸው ትልቁ territory ውስጥ የነበሩ ህዝቦችን አስተሳስሮ የሱልጣኔቱ አካል እንዲሆን አድርጓል። የሐሰን ጠንካራነት ትልቁ ሚስጥርም አካባቢ ላይ ያሉትን ህዝቦች የሱልጣኔቱ አካልና የመንግስቱ ተጠቃሚ ማድረጉ ነው። በሌላ መልኩ ከወሎ ተሰደው የመጡ ህዝቦች፣ ከአርሲ፣ ከተለያዩ ቦታ የመጡ ህዝቦች እስላማዊ ሱልጣኔት ውስጥ ቦታ ኖሯቸው በመምህርነት፣ በአካባቢ ግብር ተቀባይነት፣ በ market leader ነት ሲመሩ እንደነበሩ ሰነዶች ያሳያሉ። በዚህ ሂደት ውስጥ ብዙውን የጠቀሱልን የውጭና የአረብ ጸሐፊዎች ናቸው። እንደነሱ ገለጻ እስላማዊ ሂደቱ ጠንካራ የሆነበት ዋና ሚስጥሩ ለብቻው ተነጥሎ አለመሄዱ፣ የተለያዩ ህዝቦችን ማስተሳሰሩ፣ እንዲሁም ያሉት ነገሮች በህግና በማህበረሰቡ እሴት መገንባቱ ነው። የማህበረሰቡ ባህል ማዕከላዊ ኢትዮጵያ ላይ አሁን የምናየው መልክ እንዲመጣ የኢማም ሐሰን ኢንጃሙና የመንግስቱ አስተዋጽኦ ከፍተኛ ነበር።
የአንድነትን መንፈስ ሊገልጽ በሚችል የራሱን ባህል ቋንቋ እያሳደገ የሌሎቹንም በማክበር ሌሎቹን የራሱን እንዲያከብሩት በማድረግ ወደ ብልጽግናው መራመድ አለበት የሚል ነገር ነው ያለ።
የቀቤና ብሔረሰብ በመንግስትነት ደረጃ በተጠቀሰባቸው ዘመናትም ይሁን ከዚያ ቀደም በነበሩ የማህበራዊ፣ ኢኮኖሚያዊና ሃይማኖታዊ እንቅስቃሴዎች ከበርካታ የኢትዮጵያ ብሔሮችና ብሔረሰቦች ጋር ጥብቅ ግንኙነት እንደነበረውም ይወሳል። ብሔረሰቡ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ከሚገኙ ህዝቦች በንግድና ሃይማኖታዊ ትምህርቶች መስተጋብር ፈጥሮ ከመኖሩም በላይ በተለያዩ ጊዜያት ከበርካታ የኢትዮጵያ ክፍሎች በስደት የሚመጡ ህዝቦችን ተቀብሎ ያስተናግድ እንደነበረም ይነገራል። የቀቤና ህዝብ አሁን በዋናነት ከሚገኝበት አካባቢ በተጨማሪም በተለያዩ ቦታዎች በስፋት የሚገኝ ሲሆን በእነዚህም ስፍራዎች ከህዝቦች ጋር የጋራነትና አብሮነት ታሪክን መፍጠር ችሏል። የቀቤናን ማንነት የሚገልጹ እሴቶችን በማስተዋወቅናም የብሔረሰቡን አባላት በሀገር ውስጥና በውጭ ሀገራት በማስተባበር በቀቤና ልማት ማህበር አማካኝነት የተለያዩ ተግባራት እየተከናወኑ ይገኛሉ። የቀቤናን ማንነት የሚገልጹ እሴቶችን በማስተዋወቅናም የብሔረሰቡን አባላት በሀገር ውስጥና በውጭ ሀገራት በማስተባበር በቀቤና ልማት ማህበር አማካኝነት የተለያዩ ተግባራት እየተከናወኑ ይገኛል።
እንደ ወቅቱ ደግሞ አስቻይ ሁኔታዎች በማየት strategic እቅድ አቅዶ የትኩረት አቅጣጫ አስቀምጦ ይሰራል። ከነዚህም ውስጥ አምስት የትኩረት አቅጣጫዎችን አስቀምጧል። የመጀመሪያው የቀቤና ብሔረሰብ ታሪክ፣ ባህልና ቋንቋ እንዲሁም ሌሎች እሴቶችን በማበልጸግ ዘመኑ በደረሰበት ቴክኖሎጂ በማዘመን ለትውልድ ማስተላለፍ ነው። እንደ ልማት ማህበር ከምንሰራቸው ስራዎች አንዱ ነው። የቀቤና ልማት ማህበር በህዝብ ለህዝብ የተቋቋመ ለትርፍ ያልተደራጀ ማህበር ነው። የሚሰራቸው ተግባራትም መንግስት በማይሸፍናቸው፣ መንግስት በማይደርስባቸው የልማት ተግባራት ላይ ህብረተሰቡን በማሳተፍ የሚሰራ ተቋም ነው ማለት ነው። አመሰራረቱንም ስናይ ከ2 አስርት ዓመታት በላይ ያስቆጠረና ዳግም በ2001 ላይ እንደ አዲስ አድርጎ በወረዳ ደረጃ የተመሰረተ የልማት ማህበር ነው።
ባህልና ታሪክ ቋንቋውን ከማሳደግ ይጀምራል። ለዛም ዋና ወሳኝነት ሚና ወይም ደግሞ ጥቅም አለው ተብሎ የሚታሰበው የባህል ማዕከሉ መገንባት ነው። የብሔረሰቡን ባህላዊ እሴቶች ማስቀመጫ የሚሆን ሙዚየምን የያዘ፣ እንደዚሁም የብሔረሰቡ እምነት ሊያንጸባርቅ የሚችል መልኩ የብሔረሰቡን ባህል ማዕከል በተሟላ ሁኔታ ተገንብቶ አሁን እየተጠናቀቀ ይገኛል።
የአካባቢና ተፈጥሮ ሀብት ጥበቃ ላይ ይሰራል። በሶስተኛ ደረጃ ብቁና አምራች ዜጋ እንዲፈጠር ከሌሎች መሰል አካላት ጋር በጋራ ተባብሮ ይሰራል። አራተኛ ደረጃ የተቋሙን አቅም የማሳደግ፣ እንደ ልማት ማህበር ቅርንጫፍ ጽህፈት ቤቶች አሉት። እነዛን ቅርንጫፍ ጽህፈት ቤቶች በሰው ኃይልና በቁሳቁስ የማሟላትና enhance የማድረግ ስራ ነው የሚሰራው።
ትምህርት ላይ የሰለጠነ የሰው ኃይል እንዲኖር ሰፊ ድጋፍ ያደርጋል። እንደዚሁም ጤና ላይ ጤንነቱ የተጠበቀ ማህበረሰብ እንዲኖር ጤና አካባቢ በሴቶችና ህጻናት በኤችአይቪ ኤድስ መከላከል በተለያዩ ከጤና ዘርፎች ጋር፣ ከጤና ተቋማት ጋር፣ ከወረዳው ጤና ጽሕፈት ቤት ጋር በመሆን ተቀናጅቶ በጤና ስራው ላይ የመደገፍ ስራ ይሰራል። ትልቁን ቦታ የሚይዘው ይህንን የባህል ማዕከሉን ግንባታ አስገንብቶ አጠናቋል። በማጠናቀቅ ላይ ይገኛል። የወንበር ተከላና መሰል ቀሪ ስራዎች አሁን እየተሰሩ ነው ያሉት። በቅርቡ የማስመረቅ ፕሮግራም ላይ እንገኛለን ማለት ነው። ሰፊ ችግኞች በማዘጋጀት በየአመቱ ስፋት ያለው የችግኝ ተከላ ይደረጋል። በየአመቱ ያደርግ ዘንድሮም በሚሊዮን የሚቆጠሩ ችግኞችን አፍልተን አዘጋጅተን ተከላ ተደርጓል ማለት ነው። እንደ ሀገር የተጀመረው የአረንጓዴ ልማት ይህንን በመደገፍና በማጠናከር ሰፊውን ስራ ይሰራል ማለት ነው። በወረዳው ባሉ አራት high school ትምህርት ቤቶችና 23 መለስተኛ ደረጃ ትምህርት ቤቶች ላይ የመጽሐፍት የማሟላት ስራ ተሰርቷል። እንደዚሁም ወረዳው ላይ በሚገኝ high school ትምህርት ቤት የ computer science department በመደገፍ ኮምፒውተሮችን ድጋፍ አድርጓል።
ስሜ ሀሰን ጀማል ሰማን እባላለሁ። የቀቤና ወረዳ ባህል ቱሪዝምና ስፖርት ጽህፈት ቤት ኃላፊ ነኝ። በመቀጠል እንደ ሀገራችንም ያው የኢፌዴሪ መንግስት የባህልና ቱሪዝም ጽህፈት ቤቶችን በየአካባቢው ተቋሙ እንዲኖር በማድረጉ ምስጋና ገልጻለሁ። ምክንያቱም ለምንድን ነው እያንዳንዱ ብሔረሰብ በየአካባቢው ያሉ የብሔረሰብ ታሪክ፣ ቋንቋ፣ ቅርሶችን በተገቢው እንዲጠበቁ ያስቻለ ስለሆነ እኛም ከዚህ እድል አንዱ ተቋዳሽ ነን። ለረጅም ጊዜ ባህላችን፣ ታሪካችን ብዙም ሳይወራለት የቆየ በመሆኑ አሁን ግን መንግስት ባመቻቸው ተቋም ባደራጀልን መሰረት የቀቤና ብሔረሰብ ታሪክ፣ ቋንቋ ምን እንደሚመስልና እንዲለማም ጭምር እየሰራን እንገኛለን።
ሀበይ አረፋን ኢዲ ኢልሾነ፣ እንኳን አደረሳችሁ፣ እንኳን አደረሰን። የቀቤና ቋንቋ ነውና ትርጉሙም እንኳን አደረሳችሁ እንኳን አደረሰን ማለት ነው። ምናልባት ይሄ ቋንቋውን ተናጋሪው ሲናገረውና አንድ ሰው ደግሞ እንደዚሁ ሰምቶ ሲናገረው የተለየ ነገር ይኖረዋል። የትንሽ የመሻረፍ ነገር ሊኖረው ስለሚችል እንግዲህ ይቅርታ እንጠይቃለን።
ሁለተኛው ቋንቋ ስለሆነ እነሱም ይረዱናል ብዬ ተስፋ አደርጋለሁ። በነገራችን ላይ ቀደም ሲል በነበሩን ፕሮግራሞቻችን መካከል የገለጹት ይመስለኛል፣ ተገልጿልም። ስለዚህ እሱ ችግር የለውም ብዬ አስባለሁ። አንቺም ጥሩ እኮ ነው የሄድሽው፣ ቆንጆ ነው። ብዙ ብንቆይ እኮ የበለጠ ይለመድ ነበር።
አዎ በጣም ስራው ላይ ዜማው ምናምን ደስ ይል ነበረ።
ቋንቋው ግን ከላቲን ነው የሚመደበው። ቋንቋቸው እጅግ ማራኪ ነው። ስትሰሚው ይጣፍጣል፣ የሚጣፍጥ ቋንቋ ነው እና በዚህ አጋጣሚ እድለኞች ናቸው። እንኳን ደስ ያላችሁ ማለት እወዳለሁ።
መልካም። በቀቤና ብሔረሰብ ልማት ማህበርና በቀቤና ወረዳ አስተዳደር አዘጋጅነት ወደ እናንተ እያደረስን ያለነው ፕሮግራማችን ነው። ስፖንሰር ያደረጉልን እነሱ ናቸውና እናመሰግናችኋለን። ቆይታችን አሁንም ይቀጥላል። ቀጣይ እንግዲህ ድራማ አዘጋጅተናል። በዓልን አይደል ለየት ለማድረግ ቤተሰብ ውስጥ ገብተን ቅድም እንዳወራ ነውም ኤልያስ ነው ፕሮግራሙን ያሰናዳው። ቅድም እንዳወራ ነውም ኤልያስ ነው።
የዚህ ድራማ ደራሲ ዳይሬክተርም ኤልያስ አብደላ ነው። እስቲ በርካታ በጥቂት ሰዎች የተሰራ ግን ቆንጆ መልእክት የያዘ፣ በነገራችን ላይ ድራማው ራሱ የተዘጋጀው ከኮቪድ በፊት ነው እና ጥሩ ተደርጎ ነው የተሰራው። እባካችሁ ተጋበዙልን።
ሂጂ እዛው የለመደብሽ።
ተዉ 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 ተዉ፣ አባት ግን ተዉ ተዉ።
አንተ ድርቅ ካልክ አትመለስም። እሺ ጎረቤት ውስጥ ምን ይለናል?
አቤት አቤት፣ እንደፈራሁት አቤት አቤት።
በጠዋቱ ወዴት ነው የምትሄደው?
እንዴ ይህንን እያየሽ ወዴት ነው ትይኛለሽ? አትክልቱ ጋር።
ነስሩ፣ ይሄ ነገር ቢቀርብን ይሻላል።
ለምንድን?
አቶ ሙዘሚል እየተነጫነጩ ነበር።
እሳቸው ቆይ ምን አገባቸው? ለምን አይተውኝም?
እያወካቸው ቤት ሁሉ የኔ ነው ነው የሚሉት፣ ግቢው የኔ ነው ነው የሚሉት። ታውቃቸዋለህ። እባክህ ይቅርብን እሱ ነገር።
እንዴ ምን አገባኝ ታዲያ ስለሳቸው? እሳቸው የራሳቸው ጉዳይ፣ ለምን ገደል አይገቡም? እኔ ምን አገባኝ እንዴ?
እኔ ተናግሬያለሁ። እኔ ነገር ፈርቼ ነው ይሄን ሁሉ እንትን የምልህ።
ነገርን አትፍሪ፣ አይዞሽ። ነገር ሲፈሩት ነው የሚከተለው። እሺ እኔም ወደ ስሬ፣ አንቺም ደግሞ እቤቱን ሞቅ ሞቅ። እሺ መጣሁ።
ኧረ እንደው ሰሞኑን ማጀራቴን ጭምድድ አድርጎ እየያዘኝ።
እስቲ እንደው አሁን ምን ሆንኩ ነው የሚሉት? እስቲ ምን ሆኑ? እርሶ ሰውዬ እንደው አንድ ቀን ደም ግፊቶ ዝግት ነው የሚያደርጉት። ለምንድን ነው ደሞትን የማይለኩት? እኔ ፊት ቀጠቀጠኝ፣ ወቀጠኝ፣ ጨመደደኝ አይበሉኝ። ከተለኩ ይለኩ ሄደው።
ሟርተኛ። እስቲ እንደው አንዳንድ ጊዜም ታፍሽ ደህና ነገር ይውጣ።
አይ ጀመሩት እንግዲህ። እንደው እስቲ ምን አለ ሰላም አውለኝ ቢሉ እንደው።
ይልቁንስ ነገር መጎንጎኑን ተይና ቡናውን አጠጪኝ፣ እኔም ጠጥቼ ልውጣበት።
ተለኩ እኮ ነው የምሎት።
አንዳች ነገር ለካሽ። ምን ይቺ ከሟርት በስተቀር ምንም የማታውቅ ሟርት።
አይ እንግዲህ ተውኩት። ለእርሶ ራስዎ ያውቃሉ። ቡናውን ጥጃለሁ ላምጣ።
አይ ጋንድያ። ምን እየሰራ ነው ይሄ ደግሞ?
ማን ነው? አፈር ልብላ፣ ግቢውን እያጸዳ እኮ ነው።
አፍሽን ዝጊ አንቺ።
አሁን ምን ይፈጠር ነው የሚሉት? እርሶ ሰውዬ መቼ ነው እንደው አይነት ደግ ነገር የሚያየው?
ዝም በይ አንቺ።
ነው። ውይ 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 ውይ!
ምን እየሰራህ ነው አንተ?
አልናገርም። ምን አለበት እንደምን አደርክ ደህና አደርክ ወይ ልጄ ቢሉኝ።
ሂድ ወደዛ፣ ሰላምታህን ወደዛ አትፈው። ምን እየሰራህ ነው?
ግቢውን እያሳመርኩ ነዋ። አበባ ወይንም ችግኝ ቢተከል እኮ አይደለም ለእኛ ግቢ ለሀገር ራሱ ውበት እኮ ነው።
አቤት አቤት፣ ወጉ አይቀር ሲባል ሰምተህ ነው ወይንስ ሲሰራ አይተህ?
ቆይ እርሶ ግን የፌስቡክ አርበኛ ኖት እንዴ? ምን ነው ችግኝ ሲተከል እንደዚህ እንደዚህ ያደርጉታል?
ማን ተካ ያደረገ? ልጅ ወዲያ ምን አባቱ ይላል ይሄ?
አንቱ ሰውዬ አይተውኝም እንዴ?
እንዴ ማለት
ከኔ ብንከባበር ይሻሉታል። ግን አንቱ ሰውዬ ተውኝ ብዮታለሁ።
አንከባበርስ?
ኋላ ይኸው ሌላ ነገር ውስጥ እንዳይከቱኝ። አንቱ ሰውዬ ተው።
ልደበድበኝ ነው? ና ደብድበኛ አንተ ወጠጤ እ ና ና ደብድበኝ።
ይኸውልዎት በአሁን ሰዓት ማንንም ይኸውልዎት የሚቀጠቅጥበትና እንደፈለገ የሚያደርግበት ጊዜ አይደለም። ስሙ ብንከባበር ይሻሉታል። የታው ብያለሁ። የታው አንቱ ሰውዬ ተው ብያለሁ። ተው።
ምንድን ነው ነስሩ? ምንድን ነው?
አንቺ ዝም በይ። ይኸውልዎት ይሰሙኛል፣ ይሰሙኛል። ሰው ለሰው መድኃኒት ነው።
ድሮም ተናግሬ ነበር።
ተው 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 ተው፣ አባት ግን ተው ተው ተው። ሰው ለሰው መድኃኒት ነው። ግን ተው፣ ሰው ለሰው መድኃኒት ነው።
እንሂድ እባክህ። እኛ ከእሳቸው ጋር አንችልም። ና።
ሰው ለሰው መድኃኒት ነው። ጨዋ አሳደገኝ እንጂ አሳየሁት ነበር። ይበሉት ይበሉት እሱን።
እንዴ ምን እያደረክ ነው?
ምን እያደረግኩ ይመስልሻል? ልብስ እያጠብኩ ነው።
በል ተነስ ግባ። እኔ አጥበዋለሁኝ። ተነስ።
ትቀልጃለሽ እንዴ? ቀን ሙሉ እዛ ስራ ስትሰሪ ቆይተሽ እንደገና አሁን ልብስ ልታጥቢ? በቤት ግቢና ስራ ሰራ አድርጊ። የቤት
ልብስ ልቀይርና እኔ አጥበዋለሁኝ። ተነስ ግባ።
እንደው ለማየት ያብቃሽ። ይኸውልሽ ፍጥነቴን ታይዋለሽ። ይሄን ገመድ እንዳለ ነው ሞልቼ የምታየው።
አንተ ድርቅ ካልክ አትመለስም። እሺ ጎረቤት ውስጥ ምን ይለናል?
እንዴ ስለ ሰው እኔ ምን አገባኝ እንዴ? እንደው ሚስቱን ያገዛታል ብሎ ከኔ መማር ነው ያለበት ሰው። ይልቅ ገባ በይና ቤቱን ፏፏ አድርጊ።
እሺ ባይሆን እሱን ቀንሰው።
ለቅሶ ደርሼ ልምጣ። ሲጨራርሱ በሩን ቆልፈው ይምጡ። እሺ።
መቼ ነው እንደ አንቺ ለቅሶ የሚያልቀው? ጉድ እኮ ነው።
አረ የእርሶስ የብቻው ነው።
መሸ ለቅሶ ነው፣ ነጋ ለቅሶ ነው። እንደው መቼ ሆን እንደው አንድ ቀን እንደው ሰርግ የሚጠሩሽ? እንደው በየሄድሽበት መለፈፍ መለፈፍ አይደክምሽ? ሟርተኛ ወይ እዛው አንድ ፊቱን እድር ለፋፊ ሁኝና እዛ ሁኝ። ኧረ እንደው አሁንስ ፈራሁ። እንደው ለእኔ እንደው ሞት ይዛብኝ እንዳመጣ ሟርተኛ ሆነ። ምን አይነት ውዳድ ነው ሟርተኛ።
ኧረ ኧረ ዛሬ ነስሮዬ ጎበዝ፣ ልብስ አጠባ ይዛል። ጎበዝ ጎበዝ፣ በል በርታ።
አንዳንዴ wife ን ማገዝ ጥሩ ነው። ላግዛት ብዬ ነው። አዎ ሰው ከኛ ይማር። አሁን አንቺ የእሳቸው ሚስት ትሆኚ እኚህ የመፋጫ እንጨት የመሰሉ ሰውዬ አይ ኑሮ አይ ኑሮ ይንቀልልሽ፣ እሳቸውን ይንቀልልሽ። አንቺን የመሰለ ሰው አያገጣጥምም።
እኔ የምለው እንደው ለዚህ ሰውዬ ስል የት ልሄድለት? ሀገሩን ልልቀቅለት? እኔን ሊያናግር እኮ ነው። ምን እያደረክ ነው አንተ?
አልናገርም። እንደምን አደርክ አይቀድምም? ሰላምታ አይቀድምም?
እሱን ተወው። እኔ እንደው ለአንተ ስል ሰፈሩ ለቅቄ ልሄድ።
ምን ነው ምን ነው ሰፈሩ ለልማት ሊፈርስ ነው ደግሞ ይሄ ሰፈር?
እኛ አንተ ኮተትን ባወጣ ቁጥር ቤት እንተላለፍ እ?
እንዴት እንዴት?
ምን እንዴት አለው? ይህንን እንዋኘው ይሄን በር ወይንስ ለአንተ ስል ታንኳ እንግዛ?
ግድ የሎትም ታንኳ የማይግዙም አይዋኝም። ይሄ የተረጨው ነው የሚሉኝ። ቆይ ግን እርሶ ከኔ ምንድን ነው የሚፈልጉት? እስቲ ንገሩኝ። ምንድን ነው ነገ ጠባን የሚከታተሉኝ? ለምንድን ነው ግን? ምንድን ነው ከኔ የሚፈልጉት? ንገሩኝ፣ ይንገሩኝ እንጂ ምንድን ነው የሚፈልጉት ከኔ? እንዴ አላሰራ ይሉኛል እንዴ? ነጋ ጠባኝ እንዴ? ትልቅ ሰው አይደሉ እንዴ እርሶ?
አታየውም እንዴ?
ምን አደረገ?
እንዴ እኛ ቤት እንላወስ ባህር አይደል እንዴ ያለው ጠቅላላ ነው ወይንስ?
መንቀሳቀስ አንችልም እንዴ?
ስሚኝማ እንዴ እንጥለቅለቅ እንዴ አታይም እንዴ ባህሩ ነው ቤቱን እኮ ባህር ሄይ ዝም በል።
ምንድን ነው እሱ? ምንድን ነው?
እንዴ?
ለምን ልብስ አጠባችሁ ነው?
ምን ነው እርሶ ሰውዬ ብቻዬን ልኑር አሉ እንዴ? ምን አድርጉ ነው የሚሏቸው?
ዝም በይ አንቺ።
ለእርሶ ሲባል እዛ ቤት ውስጥ ይቀመጡ እንዴ?
ዝም በይ አንቺ ሂጂ።
ኧረ እባክዎ ቀባሪ እንዳያሳጡኝ።
እሺ ምን አባቷ ነው አንተ የምትለኝ? ሂጂ እኮ ነው የምልሽ።
በቃ ብሎት ደግሞ እንደገና ጎረቤት።
ሂጂ እኮ ነው የምልሽ። ምን አባቷ ነው እንትን የምትለው? ሂጂ። ይህቺ ምን አባቷ ነው እንትን ሂጂ። አባቷ ነው እንትን የምትለው እቺ። ሂጂ ሂጂ፣ እዛው የለመደብሽ ይኸውልሽ፣ ሂጂ እዛው ለቅሶሽ ለቅሶሽ ይደሪ። አዎ አዎ፣ ሂጂ ሟርተኛ።
ግቢ እናቴ፣ መጣሁ እመጣለሁ። እሺ።
ሂጂ እዛው ለመድሽበት ተለቅሶሽ ይደሪ። ሂጂ ጥሩምባሽ በይ ጩኺ። ታባቷ።
በጣም እኮ ነው የሚያሳዝኑት። በጣም እንደው እቺ ህፃን አታሳዝኖትም? እቺ ህፃን እንኳን አታሳዝኖትም? እንደው ምን አይነት አውሬ ልሎት ነበር ግን አይባልም።
የእኛ መካሪ እ ኑሮህን ኑር፣ የራስህን ኑሮ አደራጅ።
እንኳን አታሳዝኖትም?
ዝም በለቴ ደመ ከልብ፣ ኑሮህን ኑር የራስህን። እዚህ ምን ባቺ እይ።
የዘምዘም እናት ምስኪኗ።
ምነው ጋሼ አይበሉም እንዴ? አልጣፈጦትም?
ምን ነው ዘፈዘፍሽው? ሱፍራም የለም እንዴ?
ሱፍራውን የት እንዳደረገችው ነው ያላየሁም።
ምን እሷ ያስቀመጠችው ነገር ይገኛል? በግራ እጇ ነው የምታስቀምጠው። ይቺ ሰላቢ ቢያቺ እየበላሽ ነው ቢ ምን ይቺ ሰላቢ ሰላቢ ልጅ።
አባዬ፣ እማዬ የምትመጣው መቼ ነው?
ዝም በይ ወሬኛ። ምን አባቷ ነች የምትል?
እውነቷን እኮ ነው፣ ናፍቃ ነው። መቼ ነው የሚመልሷት? ቆይ ግን መቼ ነው የምትመጣው?
ወየት መሄዷን አውቀሽ ነው መልሷት የምትይ? ለሰላላ ነው የገባሽው? ለስራ ነው የገባሽው? በውጪ ሂጂ ልጅ ሂጂ ተጂ።
ጋሼ።
ሂጂ። ለሰላላ ለምንድን ነው የመጣሽው?
ምን አይነት ሰው ናቸው?
አባት ወደቀ። ወይኔ ወይኔ ወይኔ፣ አባቴ ወደቁ። አቤት አቤት፣ እንደፈራሁት። አቤት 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 አቤት። ወይ ወይ፣ የኔ አባት፣ ወይ ወይ፣ ምን ሆኑ አባቴ? አባት አባት፣ እስቲ ምን ነው ምን ነው? እስቲ ቀና ይበሉ። ቀና ቀና። እስቲ ነይ ነይ አግዢኝ። ጋሽ ሙዘሚል ሆስፒታል ውሰዱት። ሰው ለሰው መድኃኒት ነው። ሰው ለሰው መድኃኒት ነው።
ሰው ለሰው መድኃኒቱ ብለኸኝ ነበረ ነስሬ። አንተ እኔን ታነሳ።
ጋሽ ሙዘሚል እኔ እኮ ልጆት ነኝ፣ ያሳደጉኝ ነኝ። ጉርብትና ለመቼ ነው? ኢትዮጵያዊነት ለመቼ ነው? አባቴ ሁሌም ከጎኖ ነኝ፣ አልለየዎትም። ኑ ሆስፒታል ውሰዳቸው።
የቀቤና ብሔረሰብ ልማት ማህበርና የቀቤና ወረዳ አስተዳደር በጋራ ያዘጋጁትን ተርከንፊ መልቲ ሚዲያ ከዋልታ ቴሌቪዥን ጋር በመተባበር ያዘጋጀላችሁ ልዩ የበዓል መሰናዷችን ይህንን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናችኋለን። ደስ ብሎናል። የነበረን ፕሮግራምን በዚሁ እንቋጫለን። ሶፊያ ጆሀርና መስፍን መሐመድ ፕሮግራሙን በጋራ ስንመራ ቆይተን ነበር። በቆይታችንም ዘና እንዳላችሁበት ተስፋ በማድረግ በዚሁ እንሰናበታችኋለን። ቀሪው ጊዜ መልካም እንዲሆንላችሁ እንመኛለን።
ኢድ ሙባረክ።
ኩሉ አሚን።
Ametto birrina rafat malallamo shulida kamota. Ametto birrina rafat malallamo shulida kamota. Ametto birrina rafat malallamo shulida kamota. Ametto birrina rafat malallamo shulida.